ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥንን ነው። ለዛሬ አንድ ጉዳይ ከአንድ እንግዳ ጋር ይዘን መተናል። በማህበረ ቅዱሳን የምስረታ ታሪክም ሆነ በአጠቃላይ የ30 ዓመታት አገልግሎት ታሪክ ውስጥ ትልቅ ቦታ ያላቸው አባት ናቸው። በተለይም ደግሞ በብላቴ ዘመቻ ወቅት ማህበረ ሚካኤልን ከመሰረቱና ከዛ በኋላም ለምስረታው ለማህበረ ቅዱሳን ትልቅ አስተዋጽኦ የነበራቸው ናቸው። በሐመርና ስማ ጽድቅ ስብከተ ወንጌልን በሚያስፋፋበት ወቅት በመመስረትም እንደገና በመጻፍም በኃላፊነትም ብዙዎቻችን እናውቃቸዋለን። ከዛ በኋላም በሀገረ አሜሪካ የአሜሪካ ማዕከል ጸሐፊ ነበሩ። እንደገናም ደግሞ እዛ ሆነው በቴክሳስ ደብረ ኤዶም ቅድስተ ማርያም ቤተክርስቲያን አስተዳዳሪ ሆነው ቅድስት ቤተክርስቲያናችንን እያገለገሉ ይገኛሉ። አሁን አሁን ያለው ወጣት ደግሞ ብዙዎቻችሁ በአደባባይ ሚዲያ ታውቋቸዋላችሁ። መላከ ኤዶም ቀሲስ ኤፍሬም እሸቴ እንኳን ደህና መጡ።
ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን። አሁን ያለው ወጣት ብዙ በአደባባይ ሚዲያ ነው ብዬ ነው አደባባይ ሚዲያን ያነሳሁት እንጂ በአዲስ ነገርም ጋዜጣ ላይ አዲስ ጉዳይ መጽሔት ላይ ብዙ ማህበራዊ ጉዳዮችን በማንሳትም ደግሞ ይጽፉ ነበረ።
አዲስ ጉዳይ
ከስንት ዓመት በኋላ ተመለሱ ቀሲስ?
እንግዲህ አሁን 2015 ዓመተ ምህረት ልክ 15ኛ ዓመቴ ነው። የዛሬ 15 ዓመት ደመራን አክብሬ ደመራ ተኩሼ ነው የሚባለው። ደመራ ተኩሼ ነው የወጣሁት። እንግዲህ በ15 ዓመቴ ነው የተመለስኩት ማለት ነው።
አሁንም ለደመራው ነው እንደገና እዚህ ነው ያከበሩት።
ለደመራው አዎ፣ የዘንድሮን የ2015 ዘመነ ሉቃስ ደመራን እንግዲህ በቅድስት ሀገር በኢትዮጵያ ለማክበር እድል አግኝቻለሁ። እግዚአብሔር ይመስገን።
እንግዲህ ከ15 ዓመት በኋላ መምጣት ቀላል አይመስለኝም። እንግዲህ በ15 ዓመታት ውስጥ እንደ ሀገርም እንደ ቅድስት ቤተክርስቲያናችንም ብዙ ነገር ያለፉ ዓመታት ነበረ። በውጭ ሆኖ እንደው ይሄን ቤተክርስቲያንን ጉዳይ መከታተል፣ የሀገርን ጉዳይ መከታተል ያለው ስሜት እንዴት ነው?
15 ዓመት የአንድ ጎረምሳ ልጅ እድሜ ማለት ነው። በጣም ረዥም ጊዜ ነው። በተለይ ደግሞ እንደ ሀገር፣ እንደ ቤተክርስቲያን፣ እንደ ግለሰብም ቢታይ ቀላል ጊዜ አይደለም። 15 ዓመታት በተለይ ደግሞ ልቡም ነፍሱም ሀሳቡም ከኢትዮጵያ ጋር ለሆነ ሰው 15 ዓመታት በጣም ከባድ ዓመታት ናቸው። ብዙ ኢትዮጵያዊ እንግዲህ ውጭ ሀገር ያለው ሰው አብዛኛው በስጋው እዛ ይኖራል። ነፍሱ፣ አካሉ፣ መንፈሱ ኢትዮጵያ ነው ያለው ማለት ይቻላል። ምናልባት አካሉ ብቻ ነው እዛ ያለው እንጂ ሌላው ጉዳይ በሙሉ እዚህ ነው ያለው። እና እኔ ደግሞ እንደምታውቂው ሕይወቴም አገልግሎቴም ከኢትዮጵያ ቤተክርስቲያን ጋር የተገናኘ ስለሆነ 15 ዓመታት ለእኔ በጣም ረዥም ዓመታት ነበሩ። እንደ ወደ ሌላ ጥያቄዎች ከማለፌ በፊት አንዳንድ ጊዜ ሀገሬ አለው ወቅት ወቅት አለው ውል የሚለኝ ጊዜ፣ ውል ውል አለኝ ደጅህ እንደሚለው ውል የሚለኝ ጊዜ አለ። እና ምን አደርጋለሁ? እቺ ነገር እንደው መናገር ጥሩ ስለሆነ ነው። Google Map ውስጥ ገባና የተወለድኩበትን ያደግኩበትን ሰፈሩን ይሄን ያገለገልኩበትን ማህበረ ቅዱሳን 4 ኪሎን፣ እኔ 4 ኪሎ ኢትዮጵያ ማን አዲስ አበባ ብለው 4 ኪሎ ነው በነገራችን ላይ፣ ሌሎቹን ብዙም ገና እውቅና አልሰጠዋቸውም። እና ይሄንን
ማህበረ ቅዱሳን ስላለ ነው ወይ እዛው ነው ውሏችሁ ማዳራችሁ?
ውሏችንም አዳራችንም ያለፉትን 30 ዓመታት ከ4 ኪሎ በጣም የተወሰኑ ጊዜያት ነው ወደዛ ወደዚህ ያልኩት እንጂ 4 ኪሎ ነው ማዕከላችን። እና በ Google Map እያንዳንዱን እየዞርኩ የማይበት ጊዜ አለ። እና 15 ዓመታት ከባድ ዓመታት ናቸው። ግን እግዚአብሔር ደግሞ ፈቃዱ ሆኖ ከቁጥር ሳንጎል ከቤተሰብም ጋር ከወዳጅ ከዘመድም ጋር መገናኘት ትልቅ ነገር ነው፣ ትልቅ ጸጋ ነው። እና አሁን ያን 15 ዓመታት በሰሞኑ ረስቼዋለሁ ማለት ነው።
ተካክሷል።
ባየሁት ነገር እግዚአብሔር ይመስገን።
ተካክሷል። ቤተሰብ፣ ጓደኛ ሁሉም በሰላም አግኝተዋል።
ሁሉም ሰላም፣ ሁሉም ሰላም።
እንኳን ደስ አለዎት፣ እንኳን ደህና መጡ። እንግዲህ ተመልካቾቻችን ለመግቢያ ያክል ነው ይህን ጉዳይ ስናነሳ የነበረው። አሁን ካነሱት ሀሳብ ጋር ለነገሩ በአደባባይ ሚዲያ ላይ በተለይ ቅድስት ቤተክርስቲያንን በተመለከተ በጣም በሞጋች ሀሳቦት በሞጋች ፕሮግራሞት እናውቀዎታለን። የዛሬው ጉዳያችን ግን የቅድስት ቤተክርስቲያናችን አንድነትን በተመለከተ፣ የምዕመናን ህብረትን በተመለከተ ነው። እንደው ከዋናው ጉዳይ ወጣ ገባ እያልኩ ብጠይቅ እንዳትታዘቡ ተመልካቾቼ። እንዲህ አይነትን አባት እንዲህ አይነትን መምህር አግኝተን እንደው እንዲሁ ላለመልቀቅ አንዳንድ ሀሳቦችን ልቀላቅል እችላለሁኝ። እንግዲህ የመጀመሪያ ጥያቄ ላድርገው ቀሲስ፣ ኦርቶዶክሳውያን አንድ መሆን አለብን፣ አንድ እንሁን እንላለን ደጋግመን። ኦርቶዶክሳዊ አንድነት የምንለው ምን አይነት አንድነት ነው?
አንድነት በጣም ከባድ ቃል ነው። እንግዲህ ያው ጌታም እንደተናገረው እኔና አብ አንድ እንደሆን እናንተም አንድ ሁኑ ተብሎ ተነግሮናል። ግን አንድነት የሚለው በቤተክርስቲያን ታሪክ ውስጥ እንዲህ በቀላል የሚገኝም አይደለም፣ እንዲህ በቀላል የሚገባን ነገርም አይደለም። ቤተክርስቲያን ራሱ አንድነት ነው። የሰማያውያን መላእክት እና የምድራውያን የኛ አንድነት ነው ቤተክርስቲያን የምንለው። የክርስቲያኖች አንድነትን ነው ቤተክርስቲያን የምንለው አይደለም።
ሄደን የምንቀድስበት፣ የምናስቀድስበት፣ ስጋ ወደሙን የምንፈትትበት፣ የምንቆርብበት፣ ምስጢራተ ቤተክርስቲያን የምንፈጽምበት ቦታ ቤተክርስቲያን እንለዋለን። የክርስቲያኖችንም ደግሞ አንድነት ቤተክርስቲያን እንለዋለን። የክርስቲያንን አንድነት ስንል የምድራውያን ክርስቲያኖች ብቻ ሳይሆን የእኛና የመላእክቱ አንድነት ነው። አሁን ቅዳሴ ብለን ሄደን ስንቀድስ ስናስቀድስ እንደው ለእኛ በዓይናችን የሚታየንን ብቻ የምንመለከተው እንጂ የእኛና የሰማያውያን መላእክት የጠባቂዎቻችን አንድነት እግዚአብሔርን የምናመሰግንበት ያ ነው እንግዲህ ቤተክርስቲያን የምንለው። እና ይሄ አንድነት ግን እንዲህ በቀላሉ የሚመጣ አይደለም። የቤተክርስቲያን አንድነት ማለት በሁሉ ነገር አንድ ሀሳብ መሆን ማለት አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷ፣ ስርዓቷ፣ ትውፊቷ በዛ አንድ መሆን ነው አንድነት ማለት እንጂ ሁላችንም እንደ ሜዳ አህያ ልጆች አንድ አይነት ቀለም ይኖረናል ማለት አይደለም። ቀለማችን፣ ቋንቋችን፣ የተወለድንበት አካባቢ፣ የምንኖርበት የህይወት ፍልስፍና ሁሉ የተለያየ ነው። ነገር ግን አንድነት ስንል በቤተ ክርስቲያን ያለን አንድነት ነው። በሃይማኖታችን ያለን አንድነት፣ በዶግማችን ያለን አንድነት፣ በስርዓታችን ያለን አንድነት፣ በትውፊታችን ያለን አንድነት ነው እኔ አንድነት የምለው። ከዛ ውጪ ግን የትኛውም የሰው ልጅ ከአንድ ማህፀን የወጣውም እንኳን ቢሆን አንድ ሊሆን አይችልም። አንድ ሊያስብ አይችልም። እንደዛማ ቢሆን ኖሮ እግዚአብሔር ሰው ሳይሆን የፈጠረው ኮምፒውተር ነው የፈጠረው ማለት አንድ አይነት ሶፍትዌር ነው የለቀቀው ማለት ነው። እኛ ግን እንደየቀለማችን፣ እንደየስማችን፣ እንደየመልካችን የተለያየ አንድነት አለን። እግዚአብሔር ደግሞ ይህንን ሁሉ ነፃነት የሰጠ አምላክ ነው። በዛ ውስጥ ያለ ግን የእምነቱ አንድነት፣ የስርዓት አንድነት፣ የታሪክ አንድነት ግን እሱ ለጥያቄ የምናቀርበው አይደለም። የቀለማችን መለያየት ግን እሱ ጸጋ ነው።
ጸጋ ነው። ያው እንግዲህ አሁን የገለጹልን እንደ አጠቃላይ ኦርቶዶክሳዊ አንድነት ምንድን ነው የሚለውን ነው። በዛ ውስጥ ደግሞ ምዕመናን አሉ እንግዲህ የራሳቸው ድርሻ ያላቸውና እስኪ ምዕመናን ደግሞ እናንሳው። ምዕመናን አንድ መሆን አለባቸው ስንል በኋላ አነሳዋለሁ። በተለይ ቤተክርስቲያን በተጎዳች ጊዜ ተጠቃች በምንል ጊዜ የምናነሳው ጥያቄ ነውና እሱ ላይም ሀሳብ ቢሰጡ ብቻቸውን ነጠል አድርገን ብናነሳቸው ብዬ ነው።
ያው ምዕመናን ከሌላ ከቤተ ክርስቲያን ከአጠቃላዩ አካል የምንለያቸው አይደሉም። የቤተ ክርስቲያን አንዱ አካል ናቸው። ምዕመናን አሉ፣ ካህናት አሉ። ከክህነቱ አገልግሎት እኮ የሚቀድመው እኮ ምዕመንነት ነው አይደለም? ምዕመን ሰው ምዕመን ሳይሆን ካህን ሊሆን አይችልም፣ አገልጋይ ሊሆን አይችልም። አምኖ ታምኖ ምስጢራትን ፈጽሞ ከዛ በኋላ ነው እንግዲህ ወደ ክህነት አገልግሎት ደግሞ የሚገባው። እና ምዕመናን የቤተክርስቲያን አገልግሎት የቤተክርስቲያን አንዱ አካላት ናቸው። ያለ ምዕመናን ቤተክርስቲያን ልናስብ አንችልም አይደለ? አገልግሎት ክህነት የአገልግሎት አንዱ መስመር ነው። ሁላችን ግን በማመናችን በመታመናችን የምዕመናን አካል ነን። ክህነቱ ደግሞ የዚህ አገልግሎት አንዱ መስመር ነው። በእርግጥ ጾታ ምዕመናን ብሎ ካህናትን ለይቶ ለብቻቸው ያስቀምጣል። የምዕመናን አንድነት ቅድም ባልኩሽ ውስጥ ይገለጻል ብዬ አስባለሁኝ። በሌላ ነገር ሊመጣ አይችልም። የምዕመናን አንድነት ሊመጣ የሚችለው በቤተክርስቲያናችን እምነት፣ ስርዓት፣ ትውፊት ነው የሰዎችን አንድነት ልናመጣ የምንችለው። በሌላ በምንም አንድነት ልናመጣቸው አንችልም። በሚኖሩበት ስፍራ አንድ ልናደርጋቸው አንችልም። በሚሰሩት የስራ መስክ አንድ ልናደርጋቸው አንችልም። ቤተክርስቲያን የትም ብትሆን የትም ብትሆን አንድ ናት እንል የለ? በወርቅ ብትሰራ፣ በሳር ብትሰራ፣ በድንጋይ ብትሰራ ቤተክርስቲያን ያው ቤተክርስቲያን ናት፣ አንድ ናት፣ እኩል ናት፣ ልዩነት የላትም ካልን በከተማ ያለው ምእመን ይሁን በገጠር ያለው ምእመን አንድ የሚያደርገው ነገር ምንድን ነው? የምስጢራት አንድነት ነው አይደለ? ሁሉም በ40 በ80 ቀኑ ይጠመቃል። ሁሉም በስርዓተ ቤተክርስቲያን ይመላለሳል። ሁሉም በምክረ ካህን ይሄዳል። ይሄ ነው የቤተክርስቲያን አንድነት፣ የምእመናን አንድነት የሚሆነው። ነገር ግን አንዳንድ ጊዜ ምእመናንን አንድ የሚያደርጋቸው የሚያስራቸው፣ በትክክል የሚመራቸው ነገር ሲጠፋ አንድነታቸው ሊላላ ይችላል። ሁሉም በየራሱ እንደፈቀደው የሚሄድበት ጊዜ ሊመጣ ይችላል። ሁሉም የየራሱን ስርዓት ሊያበጅ ይችላል። ሁሉም የየራሱን መንገድ ሊፈጥር ይችላል። እንደዛ የሚፈጠርባቸው ጊዜያት አሉ። በተለይ በተለይ ደግሞ ችግር ባለበት ጊዜ፣ ሀገር ላይ ችግር በሚመጣበት ጊዜ፣ መከራ በሚመጣበት ጊዜ፣ ሰው መጠጊያ በሚፈልግበት ጊዜ፣ መጽናኛ በሚፈልግበት ጊዜ የሚያበረታው የሚያንጸው መንገዱን የሚያመለክተው መሪ ከሌለው ልክ እንደ እረኛውና እንደ በጎቹ ከፊት ሆኖ የሚመራው ከሌለ መሪ ሲያጣ ሰው ሁሉም በየፊናው ሊሄድ ይችላል፣ ሊበተን ይችላል። ያን ጊዜ የምእመናን አንድነት የሌለ ሊመስል ይችላል። የኦርቶዶክሳውያንን አብያተ ክርስቲያናት እንኳን እኛን አይደለም የምስራቃውያኑንም እንኳን አንድ የሚያደርጋቸው ነገር ምንድን ነው ብለሽ ስታስቢ እምነቱ ነው፣ ስርዓቱ ነው፣ ትውፊቱ ነው። የዛሬ ስንት ዓመት ወደ 35 ዓመት መሆኑ አይደለም በ91 በፈረንጆቹ የመጀመሪያው ኮሙኒዝም ከወደቀ በኋላ በ90 የራሽያ ፓትሪያርክ የነበሩት የእሳቸውን ታሪክ አንብቤ ነበረ እና እሳቸው አንድ የሚጠየቀው ጥያቄ አለ። 70 ዓመት ሙሉ ክርስትና በተከለከለበት፣ ሃይማኖት በተከለከለበት፣ ዞሮ ማስተማር አዳዲስ አብያተ ክርስቲያናትን መገንባት በተከለከለበት ዘመን እንዴት ሆናችሁ ተረፋችሁ? ከዛ እግዚአብሔር የለሽ ፍልስፍና እንዴት ተረፋችሁ ይላሉ። ማለት በሌላ አነጋገር ይሄ የምእመናኑ አንድነት እንዴት ተጠብቆ ቆየ ነው። እሳቸው ምን ይላሉ መሰለሽ? በቅዳሴው ነው ይላሉ። አሁን እኛ ጋር ታውጆለት ቅዳሴ የሚመጣ ሰው አለ እንዴ? አዋጅ አዋጅ፣ ነገ እሁድ ቅዳሴ ስላለ በዚህ ሰዓት ቤተክርስቲያን ነው የሚባል የለም አይደለ? ነገ ገብርኤል ነው እዚህ ቦታ ነው፣ ማርያም ናት እዚህ ቦታ ነው፣ ማንም ብሎ አያውጅለትም። ያ እምነቱ ስርዓቱ አንድ አባቶቻችን ጥሩ አድርገው ግሩም አድርገው የሰሩት የምእመናኑን አንድነት ይፈጥራል። እና ይሄ ነገር ከላላ ግን የምእመናን አንድነት ይፈታል፣ ይበተናል፣ አንድነታችንን ልናጣው እንችላለን። እና እኔ የምእመናን አንድነት ሲባል የማየውም የሚጠበቀውም የሚመስለኝ እንዲህ ባለው ስርዓት ነው ብዬ ነው የማስበው።
ይሄኛውን ህብረት ይሄኛውን አንድነት ሊፈትነው የሚችለው ወይም ሊያላለው የሚችለው ያነሱት አንደኛው ወቅታዊ የሆነ ፈተና መከራ እያሉ ነበረ። ምናልባት ቀድሞ ያልተሰራው ስራ ይሆን እንዲህ አይነቱን ህብረት የሚበትንብን አንድነቱን የሚያላላብን?
የችግር ጊዜ ልብ ብለሽ አይተሽ ከሆነ አዳዲስ እምነቶች ይፈላሉ። እንደ ጠንቋይ መሰል አዳዲስ መሪዎች ይመጣሉ። እንደው በሀገራችን ሌላ ሀገር አንሄድ፣ እዚህ ኢትዮጵያ ውስጥ እንኳን ብናይ ልክ የ83ቱ የመንግስት ለውጥ ሊመጣ ሲል ባህታዊ የሚመስሉ ብዙ ሰዎች ነበሩ። እንደዚህ በየመንገዱ ደግሞ ትንቢት እንናገራለን ራእይ እንናገራለን የሚሉ ብዙ ሰዎች ነበሩ። አሁንም እዚህ አሁን አዲስ አበባ ከመጣሁ በኋላ ስሰማ እንደዚህ ያሉ ሰዎች አሉ። ሰው ችግር ላይ ሲኖር ማለት የስጋ ድካም፣ መከራ፣ ረሃብ፣ ጦርነት በሚኖርበት ጊዜ እንደዚህ ያሉ ጊዜ ያመጣቸው የሰውን ጉዳት ለራሳቸው ዓላማ መጠቀም የሚያደርጉ ይፈላሉ። ልክ እንደ ግንቦት ዝንብ ማለት ነው። ይቅርታ ለቃሉ እንግዲህ እና ችግር የሚያመጣቸው ናቸው። በዚህ ጊዜ ግን የሚመራ ሰው ግን ያስፈልገናል። እኛ እምነት አለን ስርዓት አለን ብቻ ብሎ ተዘልሎ መቀመጥ ዋጋ የለውም። መምራት ያስፈልጋል። ለዛች ለዘመኑ ጥያቄ መልስ የሚሰጥ ሰው ያስፈልጋል። Guide የሚያደርግ ሰው ያስፈልጋል። ልክ እንደ ሙሴ በዚህ ሂዱ፣ እዚህ ጋር ቁሙ፣ እጃችሁን አንሱ፣ ጸልዩ፣ አንድ ሁኑ፣ አይዟችሁ የሚል ሰው ያስፈልጋል። እና የችግር ጊዜዎች በጣም ከባድ ጊዜዎች ናቸው። የዛሬ 25 ዓመት አካባቢ የዓለም አብያተ ክርስቲያናት World Council of Churches አንድ ኮንፈረንስ ነበረው እና እኔ ያኔ እዚህ ነበር የምሰራው፣ ማህበረ ቅዱሳን ህትመት ዝግጅት ክፍል ውስጥ ነበር የማገለግለው። ወጣቶችን ወክለህ ሂድ ተሳተፍ ተብዬ ተላኩኝ። አውሮፓ ሄድኩኝ እና እዛ ላይ ከተለያየ ሀገር የመጡ ወጣቶች ነበሩ። አንዲት ከእስያ የመጣች ልጅ ነበረች እና እንግዲህ እንደምታውቁት እዛ አካባቢ መሬት መንቀጥቀጥ የምንድነው ማዕበል፣ ጎርፍ ነገር ያጥለቀል ብዙ ጊዜ ያጠቃቸዋል። እና ምን አለች? በቅርቡ የነበረው የመሬት መንቀጥቀጥና እንደ ሱናሚ ያለ ነገር ወንጌል ለማስፋፋት በጣም ጠቅሞናል አለች። ብዙ ሰዎች አልቀዋል፣ ግን በዛ መነሻነት ለብዙዎቹ ወንጌል ለማድረስ ተመችቶናል በዛ በችግሩ ምክንያት ብላ ተናገረች። አሁንም እንደዚያ ነገር አታዩም? እኛም ሀገር ላይ ችግር ላይ ስንሆን፣ ረሃብ ላይ ስንሆን፣ ጦርነት ላይ ስንሆን ሌላ ዓላማ ያላቸው ህዝብ ውስጥ የሚላኩ ቀበሮች አሉ እና የምዕመናን አንድነት እንደዚህ አይነቱ በደንብ ይፈትነዋል። የስጋ ችግር ብቻም አይደለም፣ የመንፈስ ዝለትን በሚኖርበት ጊዜ ለምሳሌ አንዱ ይሄ የዋጋ ውድነት፣ የኢኮኖሚ ሁኔታ ሰው የዕለት እንጀራውን የዕለት ጉርሱን የዕለት ጉርሱን የዓመት ልብሱን አባቶቻችን እንደሚሉት ለማግኘት ጥረት በሚያደርግበት ጊዜ ፈተና ውስጥ ሲወድቅም ይሄም ራሱ ሌላ ፈተና ያጋልጣል። በሮች ይከፈታሉ። ያኔ ጥሩ እረኛ ከሌለ ምዕመናን ይታወካሉ፣ ይረበሻሉ። የፖለቲካውን ነውጥ መቼም እሱን ደግሞ ምን ልነግርሽ እችላለሁ። እሱ ዋነኛው ነው።
እንግዲህ አደባባይ ሚዲያ ላይ አንድ በጣም ተከታታይ ሲሰሩ ከነበረበት ጥናት አስደግፈው የቅድስት ቤተክርስቲያናችንን ጥቃት የተመለከቱ ስከታተል ነበረ። ጥናቶችንም ሲያሳዩ ነበረ። እንግዲህ አሁን ላይ ያለ አይደለም ጥቃቱ፣ አሁን የተጀመረ ያለፈው 50 60 ዓመታት ወደ ኋላ ሄደን የምናነሳው ነውና እንደው ምናልባት እንዲህ አይነቱ ህብረት፣ እንዲህ አይነቱ ኦርቶዶክሳዊ አንድነት ወይም የተሰራንበት መሰራት እንዲህ አይነቶችን ጥቃት መቀነስ ይችል ነበር። ምናልባት እዛ ላይ ዝለን ይሆን ይሄን ነገር እኛ ያመጣ ነው።
የእኛ ትውልድ በጣም ትልቅ ፈተና ላይ ነው ያለው። ፈተና ላይ ያለው ስጋዊ ፈተና አይደለም። እንደ ኦርቶዶክስ ኢትዮጵያ ውስጥ እንዴት መኖር እንዳለብን ገና በትክክል መልሰነዋል ብዬ አላስብም። አንድ ኢትዮጵያዊ ኦርቶዶክሳዊ ሰው ኢትዮጵያ ውስጥ በሚኖርበት ጊዜ በሀገራችን ማህበራዊ፣ ፖለቲካዊ፣ ባህላዊ፣ ሌሎችም ጉዳዮች ላይ የሚኖረው ቦታ ድርሻ እንዴት ነው? የቱ ጋ ነው እኔ ያለሁት? እንደ ኦርቶዶክስ እንደ ኢትዮጵያዊ ምንድነው ብዙ እምነት እንዳለው ብዙ ቋንቋ እንዳለው ወገን እንዴት ነው የምኖረው የሚለውን በትክክል የመለስን አይመስለኝም። ይሄ በተለይ ይሄ ያለፉት 30 ዓመታት የዛ ጥያቄ መልስ ፍለጋ ላይ ያለ ነው። ሌሎች የራሳቸውን ምላሽ ሰጥተው ስራ እየሰሩ ነው ያሉት። ኦርቶዶክሱ ግን ምላሽ አልሰጠም። ማን ነው ምላሽ ሊሰጠው የሚገባ የነበረው? እኔ ጥሩ ኦርቶዶክሳዊ ፈላስፎች ያስፈልጉን ነበረ፣ መንገድ የሚመሩ። ለምሳሌ ኢትዮጵያዊነትና ኦርቶዶክሳዊነት በዚህ ዘመን አሁን ጥያቄ ውስጥ የወደቀበት ጊዜ ነው። እንደውም አንዳንድ ነገሮቻችን፣ አንዳንድ ታሪኮቻችን፣ አንዳንድ እምነቶቻችን፣ አንዳንድ ስርዓቶቻችን ለዚህ ዘመን አይሆኑም ወይም ደግሞ የሌላውን እምነት የሌላውን ባህል የሚጋፉ ናቸው ተብሎ የሚነገሩበት ጊዜ ሁሉ አለ። ይህንን አንዳንድ ኦርቶዶክሳዊ እስከ መቀበልም ደርሷል። ለምሳሌ ሰንደቅ ዓላማ ይዞ መውጣት የሚያስከፋቸው ሰዎች አሉ ብለን እስከ ማመን ሁሉ ደርሰናል። የእኛ የአደባባይ በዓሎቻችን የሚከፋቸው ሰዎች እየተፈጠሩ ነው ያሉት። የኢትዮጵያ ቤተክርስቲያን የአደባባይ ቤተክርስቲያን ሳትሆን የጓዳ የኩሽና እንድትሆን የሚፈልጉ ሰዎች አሉ። የእሷ በአደባባይ ደምቆ መታየት nervous የሚያደርጋቸው ሰዎች አሉ። ነገር ግን ከነዚህ ሰዎችም ጋር ተነጋግረን ጭምር ማለት ነው፣ ተነጋግረን ጭምር በኢትዮጵያ ውስጥ ያለንን ቦታ በትክክል ማስመርና ማስቀመጥ ያስፈልገናል። መልስ አልሰጠንም። ኢትዮጵያዊ ኦርቶዶክሳዊ ከቤተ መንግስት ያለውን ርቀትና ቅርበት እንደ አዲስ ነው አሁን እዚህ ሀገር ጥያቄ እየተነሳ ያለው። 2000 ዘመን ካህን እና ንጉሥ ሆኖ ያስተዳደረ ቅዱስ ባለበት ሀገር ከቤተ መንግስቱ ጋር ያለን ግንኙነት ጥያቄ ሊሆን የሚገባበት ሀገር አልነበረም። እኛ ህዳጣን አይደለንም፣ minority አይደለንም። ወይንም ደግሞ ኢትዮጵያ ውስጥ ስንገባ ገና 50 ዓመታችንና 60 ዓመታችን አይደለም። ተወደደም ተጠላም በሺህ ዘመናት የሚቆጠር እዚህ ሀገር ኖረናል። ከሀገረ መንግስቱ ጋር ያለን ግንኙነት ታሪካዊ አሻራ ያለው ነው። ይሄ ትውልድ ግን confused ሆኗል። Confused ሆኗል። ግራ የተጋባ ሆኗል። አዎ፣ እንደውም እንግሊዝኛው ይሻላቸው ነበር፣ አማርኛው ከበድ ያለ ነው። ግራ የተጋባ ትክክል ነው። በፖለቲካ ጉዳይ ለአንድ ኦርቶዶክስ መሳተፍ እንዴት ጥያቄ ሊሆን ይችላል? ንጉሥ ሆነህ ቄስ ሆነህ ባስተዳደርከው ሀገር ላይ እንዴት ሊሆን ይችላል? የኢትዮጵያ ቤተክርስቲያን the most tolerant religion፣ ከማንም የበለጠ ሆደ ሰፊ ልበ ሰፊ ቤተክርስቲያን ናት። የኢትዮጵያ ቤተክርስቲያን በተስፋፋችባቸው አካባቢዎች የየትኛውንም ብሔረሰብ ባህሉን፣ ቋንቋውን አልተጋፋችም። እኔ በደንብ ስለማውቀው ስለ ኦሮሞ መናገር እችላለሁ። አሁን ያለው የኦሮሞ ባህል አሁን revive እያደረገ ያለው ምንድን ነው? ትንሣኤ እያገኘ ያለው የኦሮሞ ባህል የተረፈው ኦርቶዶክስ dominated በሆነው ወይም ደግሞ የኦርቶዶክስ የበላይነት ባለባቸው አካባቢዎች ነው። ሸዋ ነው። እሬቻው በዩ ምኑ በዩ ምኑ በዩ የተረፈው ሸዋ ውስጥ ነው። ሸዋ ኦርቶዶክስ ኦሮሞ ያለበት ሀገር ነው። ለምንድን ነው ይሄ ምንድን ነው የሚነግረን? የሚነግረን ነገር የኢትዮጵያ ቤተክርስቲያን ሆደ ሰፊ ናት፣ ልበ ሰፊ ናት፣ ቻይ ናት። የሌላውን እምነት፣ የሌላውን ቋንቋ፣ የሌላውን ስም አትጋፋም። የትኛውን ብሔረሰብ ስም ነው በግድ ያስቀየረችው? ስመ ክርስትና ትሰጣለች። ስመ ክርስትና የምትሰጠው ለአማራውም ነው፣ ለኦሮሞውም ነው፣ ለትግሬውም ነው። እኛ በቤተክርስቲያን የምንታወቅበት ምልክታችን ነው ስመ ክርስትናችን። ከዛ ውጪ አንተ ይሄ ስምህ የብሔረሰብ ስምህን ቀይረህ በዚህ ስም ተጠራ ብላ የትኛውንም አልቀየረችም። እንደው case in point የኦሮሞን ብናነሳ የኦሮሞ ስም የተረፈባቸው አካባቢዎች አሁንም ኦርቶዶክስ dominated የሆነው ሸዋ ነው የኦሮሞ ስም የተረፈው። የኔ መላው ሸዋ የኔ ዘመዶች ሀገር ነው። አያት ቅድመ አያቶች ያሉበት ሀገር ነው። በደንብ የማውቀው ነው። እና እንደ ኦርቶዶክስ ኢትዮጵያ ውስጥ እንዴት እንደምንኖር እንዴት ጥያቄ ሊሆን ይችላል? ሊሆን አይገባው ነበር። እና ከጥያቄሽ ብዙ የራኩኝ ይመስለኛል።
ማሳያ አድርገናል። ጥሩ ነው። ጥሩ ማሳያዎች ስለሆኑ ነው።
እንደዛ ነው የሚሰማኝ። እና ለዚህ ትውልድ ትልቁ ጥያቄ ሆኖ የመጣው ይሄ ጉዳይ ነው። መመለስ መቻል አለበት። Confused ምንድን ነው? ግራ መጋባት የለበትም። በዚህ ጉዳይ ላይ የኢትዮጵያ ቤተክርስቲያን መምህራንም መንገድ ማሳየት መቻል አለባቸው። በእርግጥ ግራ ከተጋቡት አንዱ ካህናቱም ጭምር ነን። ይህንን በድፍረት መናገር ይችላለሁ። አልተመለሰም፣ አልመለስንም። እንዴት ሆነን ኢትዮጵያ ውስጥ እንደምንኖር አልመለስንም። እንዴት የክርስቶስን ልጅነት ያገኘ በ40 በ80 ቀኑ የተወለደ ሰው በመንደር እንዴት ሊለያይ ይችላል? በተወለደበት ወንዝ ባደገበት ቋንቋ እንዴት ሊመዛዘን ይችላል? ይሄ fluid የሆነ እንደ ተልባ የሚንሸራተት ነው ቋንቋ እንደሆነ። እኔ አንድ ምሳሌ ብቻ ነግሬሽ አቆማለሁ። ከአጎቶቼ አንዱ ሸዋ ኖረ፣ ሸዋ ተወልዶ ሸዋ ኖረ፣ ሸዋ አግብቶ ልጆች ወልዶ እዚሁ አረጀ። ከአጎቶቼ አንዱ የእሱ ወንድም በአባትም በእናትም አንድ ወሎ ሄደ፣ ወሎ ኖረ፣ ወሎ አገባ፣ ወሎ ወለደ። እሱ አማራ ነው። ሸዋ የቀረው ኦሮሞ ነው። የአንድ እናት የአንድ አባት ልጆች። የወለግ ማነው ወሎ የተወለዱት ልጆቹ አማራ ናቸው። አሁን ሸዋ የተወለዱት ልጆች ኦሮሞዎች ናቸው። ምንድን ነው የሚለያቸው? ምንም የዲኤንኤ ልዩነት የላቸውም። ቋንቋ ነው። ቋንቋ ደግሞ የተልባ ስፍር ማለት ነው። የኔ ልጆች እንግሊዝኛ ነው የሚናገሩት፣ ኢትዮጵያውያን ናቸው። እና ቋንቋ በቋንቋ ምክንያት ሰው እንዲህ ነህ እንዲህ ነህ ሊባል አይገባውም ነበር። ለዚህ ቤተክርስቲያን መልስ አላት። ያንን መመለስ የጀመርን ቀን አሁን ያለውን ችግር መፍታት እንችላለን። ህዝቡ እጁ ላይ አለ መፍትሄው ብዬ ነው የማስበው።
እሺ፣ ያነሳሁት ጥያቄ ላይ ትንሽ እንዲጨምሩበት እፈልጋለሁኝ። ይሄ ሁሉ ነገር ቤተክርስቲያን ላይ ሲሆን ቋንቋን መሰረት ያደረገ ሊሆን ይችላል፣ ወይም ብሔር ተኮር ሆኖ ግን ብዙ ጊዜ የዛ መሳሪያ ሆና የጥቃቱ ሰለባ የምትሆነው ቤተክርስቲያን ናትና የኛ አንድ መሆን የኛ መተባበር ምን ያክል ይቀንሰው ነበር? ወደ ተነሳንበት እንድንሄድ ስለፈለግኩ ነው።
ለመተባበር ማወቅ ይጠይቃል፣ እውቀት ይጠይቃል። ካላመኑ ካላወቁ በምን ያምናሉ እንደተባለው ቅዱስ ጳውሎስ እንዳለው ካልሰማን ካላመንን ልንከተለው አንችልም። እውቀት ይፈልጋል። ይሄ ጉዳይ እውቀት ይፈልጋል። ከሃይማኖታችን ጋር ያለውን ነገር በተመለከተ ጥርት ያለ መረጃ ይፈልጋል እና ምእመናኑ እንደውም እንደው በእግዚአብሔር ቸር ነው። ምእመናን አንድ ናቸው እኮ እውነቱን ለመናገር አንዳንዴ ስንመለከተው እንደውም የምእመናኑ አንድነት ነው እስካሁንም ራሱ የጠበቀን ያቆየን ብለን መናገር ይቻላል። የእኛ ምእመን በጣም ጠንካራ ምእመን ነው። በዚህ ሁሉ ማዕበል እንኳን ቀለሙን ያልቀየረ ምእመን ነው። በዚህ ሁሉ ውጣ ውረድ ውስጥ እምነቱና ስርዓቱን ያላጣ ምእመን ነው። በዚህ ሁሉ የፖለቲካ ወጀብ ውስጥ ኦርቶዶክሳዊ ማንነቱን ያላጣ ነው። አሁን ቅድም እንዳልኩሽ ግራ ተጋብቷል፣ ግራ ተጋብቷል። መጀመሪያ ራሱን መጠበቅ ያስፈልጋል። የቤት ምንድን ነው አልጋ የውጭ ቀጋ፣ የቤት ቀጋ የውጭ አልጋ እንዳይሆን ምንም ነገር የሚጀምረው ከቤት ነው። ከቤት ነው ማለት ከምእመኑ ነው የሚጀምረው። ምእመኑን ስርዓት ባለው መልክ መንገር ያስፈልጋል። አሁን የገጠመን ችግር መልክ መስጠት ያስፈልጋል። የመጣብን ፈተና፣ የመለያየት ፈተና፣ የቋንቋም የብሔረሰብ ፈተና ምን ያህል ከባድ እንደሆነ ለምእመኑ ማሳየት ያስፈልጋል። ከዛ በኋላ አንድነቱን ይጠብቃል። በነገራችን ላይ እኛ ለምሳሌ እንደ ካቶሊኮቹ እያንዳንዱ ነገር ተጽፎ የሚቀመጥበት ሃይማኖት አይደለም ኦርቶዶክሳዊነት። አሁን በዚህ በካቶሊኮቹ ለእያንዳንዱ ጥያቄ ምዕራፍ ቁጥር እየሰጡ ያስቀምጣሉ። በጣም detail የተጻፈ ነው። ኦርቶዶክሳዊነትስ ኦርቶዶክሳዊ መንፈስ በዚህ በስጋዊ ሰውነታችን ላይ የተፈጥሮ ሰው የሚለው ቅዱስ ጳውሎስ ላይ በ40 በ80 ቀናችን ስንጠመቅ እንዴት መኖር እንዳለብን መንፈስ ቅዱስ ያመለክተናል። እንደዛ ባይሆን ልም ባለ ገጠር ያለው ምእመን የተሰራ ስርዓትና የሚፈጽመውና በከተማ ያለው አንድ ባልሆነ ነበረ እና ይህንን ስርዓት ይዞ ምእመኑን ግን ማስተማር መንገድ ማሳየት ያስፈልጋል። ከእውቀት ስንነሳ ከትምህርት ስንነሳ የምእመናን አንድነት ሊጠበቅ ይችላል። እስካሁንም ግን ተስፋ የሚያስቆርጥ ግን አይደለም። ችግሮች አሉ እንደው ብቅ ጥልቅ የሚሉ ግን ተስፋ የሚያስቆርጥ አይደለም ብዬ ነው የማስበው።
ቤተክርስቲያኗን የማጥላላት የዘመቻ አካል የመሆን ተመልሶ እንዲህ አይነት ነገር ይመጣልና እንዲህ አይነት ነገር የሚስተካከለው እንዴት ነው? ማነውስ ባለቤቱ ነው የሚያስተካክለው?
አዎ፣ የቤተክርስቲያን ላይ ያለው ጥላቻ ያለፉት በተለይ እንደው 50 ዓመታት ጥላቻ መንግስት መር ነው፣ ፖለቲካ መር ነው፣ መንግስት መር ነው። ኢትዮጵያ ውስጥ ያለው ዘመናዊ ፖለቲካ ጸረ ኦርቶዶክስ ፖለቲካ ነው። አሁን ይሄን እንግዲህ የምንለው የፖለቲካው ውስጥ ያሉ ወንድሞቻችን ይከፋቸው እንደሆነ አላውቅም። ይሄ የኔ አመለካከት ስለሆነ እንግዲህ ሚዲያውን የሚመለከት አይደለም፣ የራሴ ነው። ግን ጸረ ኦርቶዶክስ አመለካከት ነው። ሊያውቁትም ይችላሉ፣ ላያውቁትም ይችላሉ። በነገራችን ላይ ይህን ሲያስፈጽሙ ከ66ቱ አብዮት ወዲህ ያለው officially በግልጽ ጸረ ኦርቶዶክስ ideology ን የሚራመደው የኢትዮጵያ ፖለቲካዎች እንግዲህ ይህንን ቃል መጠቀም አለ modus operandi ው የስራ ቋንቋው፣ የሚሰራበት የስራ ቋንቋው ወይም ደግሞ እንደ መኪና ካየሽው ነዳጁ ጸረ ኦርቶዶክስነት ነው። እንዴት ብሎ መከራከር የሚፈልግ ሰው መምጣት ይችላል። አሁንም የኦርቶዶክስ ለምሳሌ የኦርቶዶክስ ሰዎች ወይም ደግሞ ኦርቶዶክሳዊ እንደው አሻራ ያላቸው ሰዎች ወደ ዘመናዊቱ የኢትዮጵያ ፖለቲካ ውስጥ ጠጋ ሲሉ ብዙ ሰው በጣም ይነቃነቃል፣ ይነጋነጋል ቤቱ ራሱ። ይህን የምናውቀው ይመስለኛል። ለምንድን ነው ጸረ ኦርቶዶክስ የሆነ ideology የሰፋው? ይህም በደንብ ማየት ያስፈልገናል። ከዚህ ideology የመነጨ ነው ጉዳት እየደረሰብን ያለው። ለምሳሌ አንዳንድ ቦታዎች ላይ ሄደን እዚህ ቦታ ቤተክርስቲያን ተቃጠለ፣ እዚህ ቦታ ላይ እንደዚህ ሆነ ብለን ማንሳት እንችላለን። ያ ግን ህዝቡ ሆን ብሎ ያደረገው ነገር አይደለም። ፖለቲካው ለዛ ነገሮችን ስላመቻቸ ነው። እንዲህ በእግዚአብሔር ቸርነት ነው እንጂ እኮ ጨቋኝ ቤተክርስቲያን ናት ተብሎ 30 ዓመት በመንግስት ደረጃ የሚነገርባት ቤተክርስቲያን አሁን እንዲህ ሆና እንኳን መኖሯ እኮ በጣም የእግዚአብሔር ቸርነት እኮ ነው። የእግዚአብሔር ቸርነት ነው። ይሄ ከዳር የመጣ አይደለም። Mainstream ዋነኛው መንገድ ሆኗል። ጸረ ኦርቶዶክስነት መንግስት ማለት ብቻ ማለት አይደለም። በነገሮች ላይ ተቃዋሚ የምትይውን ፓርቲ ideology ው የምትመለከችው ጸረ ኦርቶዶክስነት የፖለቲካቸው አስኳል ነው። ምን ብናደርግ ነው የሚሻለው ነው? ቤተክርስቲያን engage ማድረግ አለባት። እነዚህን አካላት ማለት ፊት ለፊት መግጠም መቻል አለባት። መወያየት መቻል አለባት በጠረጴዛ ዙሪያ። ባለፈው የነበረው ምርጫ ላይ፣ የዛሬ ዓመት የነበረው ምርጫ ላይ እኛ በአደባባይ ሚዲያ አንዱ ስናነሳ የነበረው ምንድነው? የፖለቲካ ፓርቲዎች ኦርቶዶክስ እንዲመርጣቸው የሚፈልጉ ከሆነ ከኦርቶዶክስ ቤተክርስቲያን ጋር መነጋገር መቻል አለባቸው። ቤተክርስቲያን ይሄንን ምረጡ፣ ይሄን አትምረጡ ልትል አትችልም። ነገር ግን ጸረ ኦርቶዶክስ አለመሆኑን ግን check ማድረግ መቻል አለባት።
ምክንያቱም
እየተጎዳች ስለሆነ። አሁን እዛ አሜሪካ አንድ ያየሁት ነገር ለምሳሌ የካቶሊኮቹ አንድ አምስት የሚሆን የ social policy የሚሉት አላቸው። የማህበራዊ ፖሊሲ ህግ የሚሏቸው አምስት ጉዳዮች አሏቸው። እነዛን አምስት ጉዳዮች የሚጎዳ ስራ የሚሰራ ማንኛውም ፖለቲከኛ እንዳይመርጡ ያደርጋሉ። እነሱ ይናገራሉ ፊት ለፊት። ለምሳሌ ውርጃ አንዱ ነው እንበል። ውርጃን በተመለከተ አሁን ፕሬዚዳንት የሆኑት ጆ ባይደን ምክትል በነበሩበት ጊዜ የግብረ ሰዶምን ጉዳይ በመፍቀዳቸውና ስለ ምንድን ነው ውርጃ ያላቸው አመለካከት ከካቶሊክ ቤተክርስቲያን እምነት ጋር የማይሄድ ስለነበረ እንዳይቆርቡ ከልክለዋቸው ነበረ። አውግዘው አለዩዋቸውም። አንተ መቁረብ የለብም አሏቸው። ለምን እንዲህ እንደዚህ እንደዚህ ብለሃል? ምእመኔ ነው ብለው ስላሰቡ ማድረግ የለብም አሏቸው። እኛ መጀመሪያውኑ የእኛ ምእመን ሆኖ ፖለቲከኛ ሆኖ መጥቶ የሚያስቀድስ ስንቱ ነው የሚለውን ማየት ነው። የማያፍረው ማን ነው ብሎ ማየት ነው። እኔ አሁን ደስ ይለኛል ፕሬዚዳንቷ ሲመጡ ነጠላቸውን አድርገው እንደ ምእመናታቸው ቆመው ሲያስቀድሱ ሲባረኩ ሳይ በጣም ደስ ይለኛል። እሳቸውም ነፃ ሆኖ መምጣት አለባቸው። በሩ መከፈት መቻልም አለበት። እንዴት ኦርቶዶክሳዊ ሆኖ የመንግስት ኃላፊ ሆኖ ኢትዮጵያ ውስጥ እንዴት ይታፈራል? እኔ በጣም ነው የሚገርመኝ እኮ 2000 ዘመን ባቆምነው ሀገር ክርስቲያን ነኝ ደግሞ ሚኒስትር ነኝ ብሎ መናገር እንዴት ነው ሊያሳፍር የሚችለው? በጣም የሚገርም ነገር ነው። እና ይሄ መንግስታዊ ላለፉት 30 40 ዓመታት መንግስታዊ የሆነ ነገር ግን ከዛ ፊት ጀምሮ በነ ሽፍንፍን ዘመን ጀምሮ ሲያቆጠቁጥ የነበረ፣ ሽፍንፍን የሚለው ምግብ ታውቂያለሽ አይደለ? ገና በንጉሱ ዘመን ጾም መብላት ሲፈልጉ ከውስጥ ሌላ ነው፣ ከላይ ደግሞ ሮብና አርብ ሌላ ነው። ያ ideology ነው በኋላ ላይ አብዮት ሆኖ ፈንድቶ ኢትዮጵያ ሲያስተዳድራት ያለው። አሁንም ጸረ ኦርቶዶክስ የሆነ ideology አለ፣ የፖለቲካ ideology አለ። አብዛኛው የኢትዮጵያ ፖለቲካ ጸረ ኦርቶዶክስ ነው። ይህን መለወጥ ያስፈልጋል። በህግም በመብትም ተከራክሮ መስመር ማስያዝ ያስፈልጋል። ግን ለዛ ማወቅ ያስፈልጋል። እኔ እንደው ብጠየቅ በቤተ ክህነቱ ውስጥ የፖለቲካ ጉዳዮችን የሚከታተል አንድ department ያስፈልገን ነበረ። የሚያጠና አዲስ ፖለቲካ ፓርቲ መጣ፣ okay፣ ማን ነው? ህጉ ምንድን ነው የሚለው? ምንድን ነው የሚያሳየው? ከቤተክርስቲያንና ከክርስትና አንጻር ያለው ምንድን ነው የሚለው ማየት ያስፈልጋል። ብዙ ፖሊሲዎች ጸረ ኦርቶዶክስ የሆኑ ፖሊሲዎች እኮ ይወጣሉ እኮ፣ ሳንሰማ ሳናይ እኮ ይወጣሉ። ለምሳሌ ነገ አሁን ምንድን ነው የ sound pollution የድምፅ ብክለት ህግ ባለፈው እንደተጀመረ ሰምቻለሁ፣ ይወጣል። አሁን የድምፅ ብክለት ፖሊሲ ከቤተክርስቲያን አገልግሎት ጋር፣ ከገዳማቱ ጋር፣ ከሌሊት አገልግሎታችን ጋር፣ ከማህሌታችን ጋር እንዴት ነው የሚሄደው? እንዴት ነው ስርዓት የምናስይዘው? ከመንግስት ጋር እንዴት ነው የምንሰራው? መነጋገር ያስፈልጋል። ከወጣ በኋላ ኧረ ሃይማኖታችን ላይ እንደዚህ መጡ ማለት ዋጋ የለውም። ለጊዜው የሚመጥነው ማድረግ ያስፈልጋል እና ችግሮቹ ከዚህ ከዚህ የሚመነጩ ናቸው። ከመንግስታዊ ፖሊሲዎች፣ ከሀገሪቱ የፖለቲካ ሀሳብ የሚመነጩ ናቸው። በዚህ እየተጎዳን ነው፣ ተጎድተናል። ኦርቶዶክስ መሆን ወንጀል የሆነባቸው አካባቢዎች አሉ። ይሄ የአደባባይ ሀቅ ነው። መስኪ
እስኪ አሁን ያነሱት ላይ አንድ ጥያቄ ልጨምር። ወደ ቤተ ክርስቲያኗ የምናምጣው ጉዳዩን እንዳሉት እና ይሄ ሁሉ ነገር ሲደርስ እንግዲህ እንደኔ ባለኝ መረጃ የተደራጀ መልስ ስትመልስ አይታይም ቤተ ክርስቲያኗ። በግለሰብ ደረጃ ነው። አሁን በመጽሐፍት የምንበለው በተለያየ መንገድም ብዙ ጊዜ ግለሰቦች ናቸው ወይም ከምዕመናን መልስ ሲሰጥ የምናየው እና ያ ለምን አልሆነ የሚለው ጠቅላይ ቤተ ክህነትን የምንጠይቀው ጥያቄ ነው የሚሆነው። እንደው የእርስዎን እይታ ማየት ስለፈለግኩ ነው። ይህ ሁሉ ጥቃት በየዘመናቱ እየደረሰ፣ ምክንያቱም አሁን ያሉትን ባለስልጣናት ብታናግር ሌላ ደግሞ ባለስልጣን ይመጣል። ወጥ የሆነ ስርዓታዊ ጥቃት ነው እያል ስርዓታዊ systematic የሆነ ስርዓታዊ መልስ ማትመልስ ከሆነ፣ የመጽሐፉን በመጽሐፍ ልክ እንዳለፉት አባቶቻችን የቃሉን በቃል መሄዱ ላይ የሚታይ ነገር ክፍተት እኛ ጋር ሲለም ወይ ብዬ ነው።
በደንብ ነው ያለው፣ በደንብ ነው ያለው። አሁን በጣም ቀላሉ መልስ ምንድን ነው? እነዚህ መጥፎ ሰዎች አጠቁን ማለት በጣም ቀላሏ መልስ ናት። አሁን ያንቺንም ጥያቄ ለመመለስ የእኛን የቤት ስራ ያልሰራነውን ወደ ሌሎች ወርውሮ ማለፍ ቀላሉ መልስ ነው፣ ግን አይደለም። አሁን እንደ ኢትዮጵያ ቤተክርስቲያን የመንግስት ጉዳዮች ምንድን ነው ኮሚሽን የሚያስፈልጋት እኮ ናት። ስንት ክልሎች ናቸው ያሉት? ስንት አይነት ቋንቋዎች ናቸው ያሉት? ስንት አይነት ከመንግስት ጋር የሚያገናኝ ጉዳይ ነው ያለን? እና የእኛ አገልግሎታችንን እኮ outsource አድርገነዋል፣ ለሌሎች ሰጥተናል። ምንድን ነው በምናምን ርስት ማስመለስ ጉዳይ የሆነ ማህበር፣ በደመራ በምናምን ጉዳይ የሆነ ማህበር፣ በምናምን በገዳማት ጉዳይ የሆነ ማህበር፣ ይሄ እንደዚህ ሊያስኬድ አይችልም። የምዕመናን እየተሰባሰቡ መስራታቸው ተገቢ ነው። ለምሳሌ አንድ ቦታ ላይ አንድ ጉዳይ ይነሳል አይደለም? እዛ አካባቢ ያሉ ወጣቶች ሆ ብለው ይወጣሉ። የፖሊስ ጥይት ራት ይሆናሉ፣ ይታሰራሉ፣ ይደበደባሉ፣ የአካል ጉዳተኛ ይሆናሉ። ይሄ ሁሉ ሲሆን እዛው አጥቢያው ያሉ ምዕመናንና ወጣቶች ናቸው የሚጎዱት። ቤተ ክህነቱ አይነካ፣ እዛ ደብሩ ላይ ያለ አስተዳዳሪ አይነካ፣ ምን አይነካ። ሰማዕትነቱ ሲሆን ለምዕመናን፣ ተሸልሞ አምሮ ደምቆ ለመውጣቱ ሲሆን ለካህኑ ሊሆን አይችልም። በጭራሽ በጭራሽ ሊሆን አይችልም። ስለዚህ ቤተ ክህነቱም ስራዎቹን እያከፋፈለ ለሌሎች መስጠቱን ማቆም መቻል አለበት። ጉዳዩን own ማድረግ አለበት፣ የራሱ ማድረግ መቻል አለበት። ለምሳሌ አንዳንድ ቦታዎች ላይ በቦታ ጉዳይ በዚህ ጉዳይ ወጣቶች ይነሳሉ። ይሄ የኛ ድንበር ነው፣ ማንም ከዚህ ማለፍ የለበትም ይላሉ። ፖሊስ ደግሞ ይመጣል። አይ ብዙ ጉዳይ አያገባችሁም ይላል። ሂዱ ይላል። አልሄድም ይላሉ። ወጣቶች ይጎዳሉ። አዲስ አበባ ውስጥ የምታውቁት ነው አይደለም? ምሳሌ መስጠት ያለብኝ አይመስለኝም። በየክፍለ ሀገሩም ያለው ነው እና ይሄ መቆም መቻል አለበት። ቤተ ክህነቱ የራሱን ጉዳዮች የራሱ ማድረግ መቻል አለበት። ከመንግስት ጋር ያለን ግንኙነት በተመለከተ ስራ የሚሰራ አካል ያስፈልገናል። ይሄ አንድ ሰው አይደለም ወይ የጠቅላይ ቤተ ክህነቱ ስራ አስኪያጅ አይደሉም ወይ የሀገረ ስብከቱ ሊቀ ጳጳስ ብቻ አይደሉም። ትልቅ ትልቅ ድርጅት ያስፈልገናል። ልክ እንደ ልማት ኮሚሽን ያለ፣ ቢያንስ ደግሞ ከዛም እንኳን ቢያንስ ከመምሪያዎቹ ያላነሰ አንድ የመንግስት ጉዳዮችን የሚመለከት ትልቅ በሊቀ ጳጳስ የሚመሩት በአንድ ሊቅ የሚመሩት እሱ የቤተ ክህነቱ ኃላፊነት ነው። አንድ አካል ግን ያስፈልገናል። በመንግስት ጉዳዮች ያሉን ስራዎች መስራትና መፍትሄ ማበጀት ይኖርብናል። ይሄ የራሳችን ችግር ነው። ቤተ ክህነቱ ስራዎችን outsource ማድረግ ማቆም አለበት። ለሌሎቹ በኮሚሽን መስጠት ማቆም መቻል፣ ራሱ ነው መስራት ያለበት። ወጣቶች ቤተ ክህነት መስራት ያለበትን ባለመስራቱ የፖሊስ ዱላ ሰለባ መሆን የለባቸውም። የፖሊስ ጥይት ሰለባ መሆን የለባቸውም። ይኸው ደብረ ዕንቁ እዚህ ልደታ ያለውን እንደ ምሳሌ ማንሳት እንችላለን። ወደ ዝርዝሩ ጉዳይ ሳንገባ እዛ ያሉ ልጆች እንደታሰሩ ሰምተናል። አሁን የተፈቱ ይመስለኛል። ሌሎችም ጉዳዮች በሌሎችም ከተሞች እንደዚህ ያሉ ወጣቶች በእነዚህ አይነት ጉዳይ መቸገር የለባቸውም። ይምጡ፣ ያገልግሉ፣ ነዳያንን ይመግቡ፣ አጥቢያቸውን ያጽዱ፣ ያልሙ፣ ወደፊት እንዴት ሆኖ መኖር እንዳለባቸው ይማሩ፣ ወደ ቤታቸው ይመለሱ እንጂ ከፖሊስ ጋር መደባደብ የለባቸውም። ለምን ለምን ተብሎ አባት አላቸው። እጓለ ማውታ አይደሉም። አባት የሌላቸው ልጆች አይደሉም። አባት እያለ እንዴት ነው ልጅ በሸንጎ ላይ የሚውለው? አባት እያለ ለምንድን ነው ልጅ በፖሊስ ዱላ የሚደበደቡ?
ይህም በጭራሽ መሆን የሌለበት ነገር ነው እና ቤተ ክህነቱ ስራው መስራት አለበት። ይሄ የሚከፋው ሰው ካለ በእውነቱ እኔ በጣም በጣም ይገርመኛል። ስራ መስራት ያስፈልጋል። Outsource ማድረግ ማቆም መቻል አለበት ብዬ ነው የማምነው።
ያው ሰማዕትነት መቀበል ላይ በተለያዩ ጊዜ ሰማዕትነት የተቀበሉ አባቶቻችንን ሳንረሳ ስራ ያልሰሩትን ነው አሁን ያነሳ ነው። እንደው የወጣቱ የምዕመናን ብቻ አድርገን እንደዛ እንዳይወስዱት ብዬ ነው ተመልካቾች።
ምንድን ነው መሰለሽ፣ አንድ ሰው ኃላፊነት ሲቀበል፣ ወንበር ሲቀበል ሲቀመጥ ያ ወንበሩ የሚጠይቀው responsibility በሙሉ የዛ ሰው ነው። ኃላፊነት ሲቀበል ሰማዕትነት እኮ በኮሚቴ አይደለም የምንወስደው፣ በግላችን ነው። እያንዳንዳችን ደም የሌለው ሰማዕትነት የሚከፍል በየወቅቱ አለ። ምእመኑም ካህኑም ሌላውም የምንኩስና ሕይወት ወደ አባቶቻችን ከሆነ እሱ ራሱ ሰማዕትነት ብቻውን ሰማዕትነት ነው። ያንን ጥያቄ ምትሳ እናስገባው። ግን ኃላፊነት ተቀብሎ አንድ ሰው ወንበር ላይ ከተቀመጠ ከዛ በኋላ ያ ሰው የሚመጣውን ምንድን ነው ተግሳጽ፣ criticism የመቀበል ግዴታ አለበት። ያችን ወንበር ላይ ከሌለ ማንም ሰው ሊነካው አይገባም። Privacy የሚባል ነገር አይደለም። ይሄ ምንድን ነው የግል መብት፣ የግል ነጻነት እንበለው እንደዛ የሚባል የለም። አንድ ሰው ስልጣን ከያዘ በኋላ ለምሳሌ አሁን በፖለቲካ ውስጥ ብትሄጂ አንድ ሰው ተወዳድሮ የፓርላማ አባል ከሆነ በኋላ አይ ለምን እንትን ምንድን ነው ጋዜጠኛ ለምን ይከታተለኛል፣ ለምን ፎቶ ያነሳኛል፣ ለምን እዚህ ቦታ ስገባ ጋዜጠኞች መጡ ማለት አይችልም። ያቺንማ ከፈለክ መጀመሪያውኑ ወደ ፓርላማ አለመግባት ነበር። ስለዚህ አሁን አንድ ጋዜጠኛ ፈረንጅ ሀገር ብትሄጂ አንድን ሚኒስትር ፎቶ ተደብቆ እንኳን ቢያነሳው ለምን አነሳኝ ማለት የለውም፣ መብቱ አይደለም። He has no privacy ማለት ነው። በቤተክርስቲያንም አንድ ካህን የግል ኑሮን የሚኖር ከሆነ ማንም እሱን ኃላፊነት እንደዚህ አላደረክም ሊለው አይችልም። ያ እግዚአብሔር ብቻ የሚጠይቀው ነው። የኃላፊነት ወንበር ላይ ከተቀበለ በኋላ ግን አትንኩኝ የሹም ዶሮ ነኝ አይሰራም። እናከብረዋለን፣ እናከብራቸዋለን፣ ግን መሆን ያለበትን ደግሞ እናገራለን። የምዕመናን ድርሻማ መሪ ሲገኝ በግ ሆኖ መገኘት ነው። ጥሩ እረኛ ሲገኝ በግ ሆኖ መገኘት ነው። ተኩላ አለመሆን፣ ቀበሮም አለመሆን፣ ፍየልም አለመሆን የምዕመናን ድርሻ ነው። መሪዎችን ተከትሎ መሄድ ነው። ቅድም ያልኩሽ ላይ ለምሳሌ ኢትዮጵያ ውስጥ ኦርቶዶክሱ በአንዳንድ ጉዳይ ላይ ለምሳሌ ትንሽ ችግር ሲፈታ ሆ ብሎ ወዲያው አይወጣም አይደል? ለምንድን ነው ሆ ብሎ ወዲያው የማይወጣው? መሪ ያለው ስለሆነ ነው። ሰንሰለት አለው፣ chain አለው። ከላይ ጀምሮ ተዋረዳዊ መዋቅር አለው። ስለዚህ አሁን ምዕመናኑ እንደ አንዳንዶች ለምሳሌ አንድ ቦታ ኮሽ ሲል ድንጋይ ይዞ ሆ ብሎ አይወጣም። ይጠብቃል። ከላይ ያለውን ድምፅ ይሰማል። አባቶቼ ምን አሉ ይላል፣ ያዳምጣል። እስካሁንም እያዳመጠ ነው ብዬ ተስፋ አደርጋለሁ። ግን የማያዳምጥበት ዘመን ሊመጣ ይችላል። ያኔ ነው በጣም የሚያስፈራኝ። የተበተነ ጉንዳን ታውቂያለሽ? አሁን ጉንዳን መስመሩ ይዞ ሲሄድ ችግር የለውም። ጉንዳን በጣም manage ማድረግ ምንድን ነው መቆጣጠር በጣም አስቸጋሪ የሚሆነው የተበተነ እንደሆነ መሀል ላይ ወይ ድንጋይ የሆነ ጣል ካለበት መቆጣጠር አይቻልም። ድንጋይ ማን ነው ጉንዳኑ። ምዕመናን እንደዛ ናቸው። ልክ እንደ ገብረ ጉንዳን መጽሐፍ ላይ የሚነግረን አይደለም። ገብረ ጉንዳን እንዴት ስራ እንደሚሰራ በመጽሐፍ ምሳሌ ተነግሮናል። ክርስትናም እንደዛ ነው። ስርዓት ያለው ህዝብ ነው። ከተበተነ ግን መጥፎ ነው። ያ ማለት ነው አባቶቹን መስማት ካቆመ፣ ሌላ ሰው ቆይ ይናገራል ልጠብቅ ማለት ያቆመ ግን መጥፎ ነው። አሁን ሌሎቹ ከላይ የሚጠብቁት የላቸው፣ ሆ ብሎ ነው የሚነሱ። አንድ ነገር ሲመጣ ምናልባት ያን እንደ ጥንካሬ የሚያይ ሰው ሊኖር ይችላል። No፣ የእኛ ደግሞ ምዕመናን ሌላው አባቶች የሚናገሩትን ለማዳመጥ መዘግየቱን እንደ ደካማነት የሚቆጥሩ ሰዎች አሉ። በተለይ በመንግስት ላይ ያሉ ሰዎች የምዕመኑን ይሄ እንደ ቻይ መሆኑን እንደ ደካማነት ሊያዩት ይችላሉ። በጣም አልገባቸውም። በጣም ይሄ ቤተክርስቲያኒቱ ለሺህ ዘመናት የሰራችው ስሪት ነው። ኢትዮጵያን ኢትዮጵያ ያደረገው ይሄ ስሪት ነው። ያዳምጣል፣ ከፊቱ ያለውን ያያል፣ ከጎኑ ያለውን ያያል፣ የሚነገረውን ይሰማል። ዝም ብሎ ሆ ብሎ አያወጣም። እንደ እንስሳ አይደለም። የኦርቶዶክስ ኢትዮጵያዊ ሕዝብ እንደ እንስሳ ስርዓት ያለው ሕዝብ ነው። ባታስተምሪውም ጭምር እኮ ማለት ነው። አስተምረሽው አይደለም እኮ፣ ባይማርም ነፍሱ ታውቀዋለች ይህን ስርዓት። ስለዚህ ይሰማል ነው። አሁንም ይሰማል፣ የሚናገረው ግን ይፈልጋል።
የሚዲያ ባለሙያም ስለሆኑ ከዚሁ ጋር እንግዲህ ነገር ነገር እያነሳው ነው የምንሄደውና እስኪ አሁን ማህበራዊ ሚዲያው ላይ ያለውን ደግሞ እስኪ እንመልከተው። ያሏቸው እውነታዎች እንዳሉ ነው። ማህበራዊ ሚዲያው ላይ ደግሞ አንዳንዴ ኦርቶዶክሳውያንን ብለን የምናደርጋቸው ነገሮች ራሱ ምእመኑንም ቤተክርስቲያን እንደ ቤተክርስቲያን የሚጎዳ ነገር ለመልካም የሚጠቀም እንዳለ ሆኖ እዛ ላይ ነው የሚታዘቧቸው የሚያዩዋቸው ነገሮች የሉም?
ምንድነው አሁን ቅድም ያልኩሽ ነው። አንድ የመሪው በተገቢ ሁኔታ ከተመሪው ቀድሞ ካልተገኘ አስቸጋሪ ይሆናል። ለምሳሌ በዚህ በአትሌቲክሱ ላይ አሯሯጭ የሚባለው አሉ። አሯሯጮቹ ከኋላ ቢሆኑ ብለሽ አስቢው። አሯሯጩ ማለት ከፊት ያለውን ሰው በደንብ ሞራል እየሰጠ ሰዓቱ እንዲሻሻል የሚያደርጉ ናቸው። እስከ መጨረሻው አይዘልቁም፣ የተወሰነ አብረው የሚሄዱ ናቸው። አሯሯጮቹ ከኋላ ከሆኑ በጣም አስቸጋሪ ነው የሚሆነው። ስለዚህ ያለው ችግር ሁለት ነው። አንደኛው ለተገቢው ጊዜ ተገቢውን መፍትሄ ያለማግኘት ነው። ሁለተኛው ራሱ ይሄ ቴክኖሎጂ የፈጠረው ነገር አለ። እሱ በነገራችን ላይ በጣም ደስ የሚለኝ አጀንዳ ነው። ትልቅ አጀንዳ ነው። በእኛ ሀገር ብቻ ያለ አይደለም። የህብረተሰባችንን በተለይም የወጣቱን አጠቃላይ ስነ ልቡናዊ ማንነት እየለወጠ ያለ ነው የ social media ው። ሁለተኛ በሰፈራቸውና በጓዳቸው ብቻ ሊሰሙ የሚገባቸው ሰዎች አሁን ሰፊ መድረክ አገኙ። መቼ እብድ እኮ በየሰፈሩ ሞልቷል። ድሮም ግን የድሮ እብዶች ፌስቡክ አልነበራቸውም፣ ዩቱብ አልነበራቸውም። የአሁን እብዶች ግን ፌስቡክ አላቸው፣ ዩቱብ አላቸው። እነዛ ሰዎች እብዶች መሆናቸውን የሚያውቅ ደግሞ የሰፈራቸው ሰው ብቻ ነው። ሰው ቁም ነገር ቁም ነገር ብሎ ያዳምጣቸዋል። እና እንደዚህ ያሉ ምንድነው hecklers ነው የሚሏቸው። አሁን አንድ አዳራሽ ውስጥ አንድ ሰው ንግግር ሲያደርግ ከመካከል ላይ እንደው ድምፁን ከፍ እያደረገ የሚረብሽ ሰው heckler ይባላል። እንደዚህ አይነት ሰዎች አሉ። ምዕመኑ የማንን ድምፅ መስማት እንዳለበት መንገር ብቻ ነው። Social media ው ሌላው የሚያደርገው ነገር ምንድነው? ትንሿን ነገር ትልቅ አስመስሎ ያሳያል። ካሜራ መጥፎ ነው። ካሜራ አንድ ነገር ለብቻ ስለሚያሳይ በዙሪያ ያለው ነገር ስለማያሳይ ያ ነገር ገዝፎ ሊታይ ይችላል። ይሄ የካሜራ effect የእናንተ ሚዲያ ባለቤቶች ስለሆናችሁ ልታውቁት እንደምታውቁት አምናለሁኝ። እና የ social media ውም የአንድ ሰው ንግግር የ1 ሚሊዮን ሰው ንግግር የሚመስልበት አለ። በየሰፈሩ ያሉ እብዶች ደግሞ የተሻለ ሚዲያ አግኝተዋል። ከዚህ አንጻር ምንድን ነው የሚሻለው ነው። ባለፈው የተጀመረ ነገር አለ። ለምሳሌ አጀንዳዎችን ቀድሞ መግለጽ፣ ውሳኔዎች ምን ሊሆኑ እንደሚችሉ ቀድሞ መግለጽ፣ ቀድሞ መንገር ለምእመኑ። ሁለተኛም ሲኖዶስ በኢትዮጵያ ያለውን ችግር በሙሉ ሊፈታ አይችልም አይደለ? በተወሰነ ጉዳይ በተወሰኑ አንኳር ጉዳዮች ላይ መልስ የሚሰጥ አካል ነው እንጂ አጠቃላዩን የኢትዮጵያ ቤተክርስቲያንና የኢትዮጵያን ሁኔታ የሚመለከት አይደለም። አንኳር አንኳሩን የሚያነሳ ነው። ችግሮች መፍትሄ ባላገኙ መጠን ቅዱስ ሲኖዶሱን ይጠብቃል ምእመኑ። ከዛ መልስ ይፈልጋል። ይሄ ይደረግልን ይላል። የቤት ስራ ባለመሰራታቸው የሚመጡ ናቸው። ለማንኛውም ግን የአንቺ ጥያቄ የሚመስለኝ አባቶችንም ጭምር የማይጠብቅ ባለው በተለያየ ሁኔታ የሰዎች ጆሮ ያገኘ መምራት የሚፈልግ ብዙ አካል አለ። ራሱን እንደ ሲኖዶስ የሾመ ብዙ ሰው አለ። ቀሚሱ ሞልቷል፣ ማይክራፎኑ ሞልቷል፣ ድምፁን ማሰሚያ ሞልቷል። ማን ካህን ይሁን ማን ተናጋሪ ይሁን ማን ሰሚ ይሁን በጣም አስቸጋሪ ነው። በዚህ ሁሉ ላይ ደግሞ ጊዜው ያመጣው ነገር ሁሉ አለ። የጥቅም ጉዳይ አለ፣ የሌላም ጉዳይ አለ እና በጎች እረኞቻቸውን ይለዩ ነው ብፁዕ አቡነ ጎርጎርዮስ ታላቁ የሚናገሩት ነው። ቄሳችሁ ካህናችሁ ማን መሆኑን ለዩ፣ መሪያችሁ ማን መሆኑን እወቁ ብለው የሚናገሩበት እዛ ሚያዝያ 23 82 ዓመተ ምህረት ያስተማሩት በጣም የሚገርም አባታዊ መመሪያ አለ። የመጨረሻም የድምፃቸው ቅጂ ያለበት ስለሆነ ቀኑንም ነው ጠቅሼ የምናገረው። ልጆቻችሁን ውሰዱ ይል የለም፣ ልጆቻችሁን ውሰዱ፣ ዕጣኑን ያሽትቱ፣ ካህናቸው ማን መሆኑ እንደሆን ይወቁ፣ እንደዚህ እያሉ የሚናገሩበት አለ። አሁን እንደዚህ ያለ confusion አለ። ማነው ሃይማኖቱና ክርስትናው ከቤተ መቅደሱ ወጥቶ ወደ social media ተጎትቶ የሄደበት ሁኔታ አለ። መቅደሱ ትክክለኛው ቤተክርስቲያኑ ሳይሆን social media ው መቅደስ የሆነላቸው ሰዎች አሉ። ከትክክለኛይቱ ቤተክርስቲያን ጋር ምንም አይነት ግንኙነት የሌላቸው ሰዎች አሉ። ያንን ድልድይ ማበጀት የወጣው እንዲመለስ ማድረግ ያስፈልገናል። አለዛ ሌላ ድምፅ መስማታቸው ሳንወድ በግድ የሚመጣ ነገር ነው ማለት ነው።
እዚሁ ጋር እንግዲህ ያው ብዙ ጉዳዮቻችንን ተመልካቾቻችን ምዕመናን ጋር ከቤተክርስቲያን አስተዳደሩ ጋር እያያዝ ነው የምንሄደውና ነው ይሄ ማነሳው። ከዚሁ ጋር ጉዳያችን ይመሳሰላል ብዬ ማስበው በጣም እዚህ በተለይ ከመጡ በኋላ አዲስ አበባ ታዝበዋል ብዬ አስባለሁ። ግን ማህበራዊ ሚዲያውም ያደርሰዎታል። አጥማቂ ነን በሚል፣ ትንቢት ተናጋሪ ነን በሚል እንዲህ አይነት በጣም እየፈሉ በሚባል ደረጃ ቃሉን መጠቀም እፈልጋለሁ። በጣም ብዙዎች እየመጡ ነው ያሉት። እነዛ ሰዎች ደግሞ የሚገርመው ነገር የቤተክርስቲያኗ መዋቅር ተጠቅመው ያሉ ናቸው እስካሁን ድረስ። ምእመናን ይሄን መዋቅር ላይ መገኘታቸውን ዋስትና እያደረጉ የሚሄዱ አሉ። እንደገና ደግሞ በማወቅም ባለማወቅም በሚል ደግሞ ከዋስትናው ውጭ የሚከተሉ አሉና መዋቅራችንስ መች ነው መልስ መስጠት ያለበት? የሚወሰኑ ውሳኔዎች አሉ። በእርግጥ በቅዱስ ሲኖዶስ ግን ተግባራዊ ስለማይደረጉም እንዲህ አይነት ጉዳይንም እናንሳው ብዬ ነው። ትልቅ ጉዳይ ስለሆነ ታዝበውም ይሆናል ከመጡ በኋላ በተለይ።
እኔ የምሰጠው መልስ ምንድን መሰለሽ? ብዙ ጊዜ ጌታ ከመረጣቸው ሐዋርያት ከ12ቱ አንዱ ይሁዳ ነው አይደለም? ይሄ ratio ሁልጊዜም እስከ ዓለም ፍጻሜ የሚቀጥል ነው። ከ12ቱ አንዱ ይሁዳ ከሆነ ከ50 ሚሊየን ከ60 ሚሊየን ስንቱ ነው ይሁዳ የሚሆነው? ራሱ ባለቤቱ ክብር ምስጋና ይግባውና ጌታችን የቃሉን ትምህርት የእጁን ታምራት ካዩት አንዱ ከሃዲ ከሆነ በዚህ ዘመንማ እንዴት ብዙ አይኖርም? እና ይህን ratio መጠበቅ ያስፈልጋል። ሁለተኛ በተለያየ አጋጣሚ ከምዕመናን ጋር ኖረናል አይደለም፣ አገልግለናል። ምዕመናን አንዳንዶቹ የሚነገራቸውን አይሰሙም። ሲጎዱ ነው የሚማሩት። አጥማቂ ነን፣ ባህታዊ ነን፣ ምንድነን፣ ሰባኪ ነንም የሚለውን ጨምሪበት፣ ባለኮቱ መረሳት የለበትም የሚለውን ጭምር የምዕመናን ሕይወት ከጎዳ በኋላ እያለቀሱ ወደ ቤተክርስቲያን የሚመለሱ አሉ። የእናንተ ካህን የእናንተ መነኩሴ የሚመስል ባህታዊ የሚመስል እንደዚህ ያደረገኝ፣ ገንዘቤን በላኝ፣ ከክብር አሳነሰኝ። ስንት እህቶቻችን እኮ ሕይወታቸው እኮ ተበላሽተዋል በእንደዚህ አይነት ወንበዴዎች። ለእኔ አሁን እንደዚህ አይነት ሰዎች መኖራቸው አይደንቀኝም። ቅድም እንዳልኩሽ ነው። ከ12ቱ አንዱ ይሁዳ ነው። ከ50 ሚሊዮኑ ratio ማውጣት ነው እና የለበሰ ሁሉ ያን ይከተላል ማለት አይቻልም። በምንድን ልናስቆመው የምንችለው? እኔ የኢትዮጵያ ቤተክርስቲያን ከመንግስት ጋር ልትሰራ ከሚገባቸው ነገሮች አንዱ ይሄ ነው፣ ህግ ነው። ሲኦልን የማይፈራ ሰው በፖሊስ ነው የምታቆሚው። ሲኦልን የሚፈራ ሰው ፖሊስ አያስፈልገውም። አባቶቻችን እኮ መልዕልተ ህግ ናቸው፣ ከህግ በላይ ናቸው የምንላቸው ለምንድን ነው? ይሄ ምድራዊ ህግ ለነሱ ምንም ማለት አይደለም። አትስረቅ፣ የሰው ገንዘብ አትውሰድ ምናምን የሚለው በእርግጥ አምላካዊ ቃል ነው። ግን ይሄ ነገር ወይም የትራፊክ መብራት አክብር የሚለው ተራ ነገር ነው ለነሱ። እነሱ አልፈውታል ያን ህግ። ምክንያቱም እነሱ ሲኦልን የሚፈሩት እግዚአብሔርን የሚፈሩት እንጂ ይሄኛው አብሮ የሚመጣ ነገር ነው። በዚህ ዘመን ግን ሲኦልን የማይፈራ ሰው አለ። ሲኦልን ለማይፈራ ሰው ህግ ነው፣ ምድራዊ ህግ ነው። ይሄ አሁን የነጩ ዓለም ህግ ባይኖር እርስ በርሱ ተባልቶ የሚያልቅ ነው። አሁን እዚህ የኮሮናው ጊዜ አንዳንድ ነገሮች እጥረት መጥተው ነበር። የውሃ ሌላው ቀርቶ የሶፍት እንኳን የሽንት ቤት ሶፍት እንኳን እጥረት ነበረ እና ወይም ደግሞ አንድ ቀን ንፋስ ይመጣል፣ ዝናብ ይመጣል፣ ይህን 2 ቀን ሲባል ሱፐር ማርኬት ሄደሽ ማየት ነው ሰው እንዴት እንደሚጋፋ እንትን እንደሚል። እንደ እነዚህ ሰዎች እኮ ህግ ባይኖራቸው ሰው ይበላሉ ነው የምትያቸው። ስታያቸው ሰልጠን ያሉ ይመስላሉ አይደለም? እንደዛ አይደሉም፣ እንደዛ አይደሉም። ህግ ነው የሚያስተዳድራቸው። ህግ ግን ይፈራሉ። ቀጥ ለጥ ብሎ ይኖራል። እኔ ልጄ 17 ዓመቱ ነው። መኪና መንዳት አስተምረዋለሁ እና አንዳንዴ እንደው ጎርመስ ብሎ ፈጠን ሲል አቁም። ምክንያቱም ዛሬ በ17 ዓመትህ ላይ ፖሊስ የሚያስቀምጠው ጽሁፍ ቅጣት እድሜ ዘመንህን አብሮ የሚሄደው እለዋለሁ። ንስሐ እንኳን የለውም የነሱ ህግ፣ ንስሐ አያውቅም። የእኛንም ደግሞ ሰው ሲኦል ካልፈራ ምን የምታደርጊው? ህግ ነው። ህግ ስርዓት፣ እንደዛ ማድረግ ነው። በቤተክርስቲያናችንም የቤተክርስቲያናችን አልባሳት፣ የቤተክርስቲያናችን ስርዓት፣ የቤተክርስቲያናችን ንዋያተ ቅድሳት የማንም መጫወቻ የሆኑት ቤተክርስቲያኒቱ ፖሊስ የላትም አይደለም፣ ልትልክ አትችልም። ማን ይሄ ሊሰራ የሚገባው? የሀገሪቱ ህግ ነው። የሀገሪቱ ህግ እንዲሰራ ደግሞ ማነው አብሮ መስራት ያለበት? የኢትዮጵያ ቤተ ክህነት አብሮ መስራት መቻል አለበት። ይሄ አሁን አንዳንድ ጀማሪ ፖለቲከኛ ከመንግስት ጋር መስራቱን በሙሉ ኃጢአት አድርጎ የሚያይ አለ። ጀማሪ ፖለቲከኛ ነው የምለው። ከመንግስት ጋር መስራት ግዴታችን ነው። መብታችንን እናስከብራለን፣ ግዴታችንን እናውቃለን።
የመንግስትን ስራ መስራት ያለብን እንሰራለን። የራሳችንን መብት መሰራት ያለበት በመንግስት እናሰራለን። ለምሳሌ አሁን በቤተክርስቲያን ጉዳይ ተከሶ ንብረት ዘርፎ ምን ብሎ የሚቀጣ ሰው የሌለው ለምንድን ነው? ለምንድን ነው በየአጥቢያዎቹ ይሄንን የሚያክል ዝርፊያ የበዛው፣ ሌብነት የበዛው? ሌብነት ስርዓተ ቤተክርስቲያን እስኪመስል ድረስ በጣም በሚያስጸይፍ መልክ ለምን የሆነው? ከውጭ ያለው ፖሊሱ ቤተክርስቲያን ባለው ሌባ ላይ ስልጣኑን እንዲያሳርፍ ስራ እንዲሰራ ስላልተደረገ ነው ማለት ነው። በሩ አዎ፣ ወይ እኛ በሲኦል ሲኦልን ፈርተህ እግዚአብሔርን ፈርተህ ኑር አላልነውም። ይሄ ሰውዬ አይፈራም ሲኦልን። ፖሊስ ደግሞ እንዳይመጣበት እኛ ከለን ይዘነዋል። ይሄማ በጣም አሪፍ የሌባ ዋሻ ነው እንጂ ታዲያ። ስለዚህ አብረን መስራት ያስፈልገናል ነው።
እንግዲህ ይህን ሁሉ ለማድረግ ከገለጿቸው ሀሳቦች መሀል ላይ ቤተክርስቲያንን ማወቅ መረዳት ይጠይቃል። ራሱ ምዕመኑ ራሱን ማዳን ቤተክርስቲያንንም ደግሞ ዘብ ሆኖ ማዳን ያስፈልጋል። እንዴት ሊመጣ ይችላል ይሄ ጉዳይ? እንዴት ይወቅ፣ እንዴት ይረዳ የሚለውን ነገር እናንሳው።
እኔ ለዘመኑ የሚያስፈልጉ ትምህርቶች ወይም ደግሞ አጀንዳዎች ያስፈልጋሉ። እንኳን በሊቃውንቱ ደረጃ በእኛ ደረጃ እንኳን በዚህ በማህበረሰብ አገልግሎት ራሳችን እንደ ርዕሰ ጉዳይ የፈጠርናቸው 30 ዓመት የቆዩ አጀንዳዎች ሁሉ አሉ። ለምሳሌ ህይወት ከምረቃ በኋላ የሚባል ታውቂያለሽ? እሱን መጀመሪያ የጀመርነው እኛ ኮተቤ ኮሌጅ ተማሪዎች ሆነን እኔ፣ ዲያቆን ዳንኤል ክብረት እንደዚህ ወንድሞች ይቺን አጀንዳ ይቺን እንደ ርዕስ አሁን I think የታወቀ አጀንዳ ይመስለኛል አይደለም?
ድህረ ግቢ ጉባኤ በሚል
አሁን ደግሞ ድህረ ግቢ ጉባኤ የሚል ሁሉ መጣ።
ፕሮጀክቶች የተነደፉለት ትልቅ
አዎ፣ እሱን ሰሞኑን ሰምቼ በጣም ነው ደስ ያለኝ። ስለዚህ ከመንግስታዊ አስተዳደር ጋር ወይም ደግሞ ከሀገራዊ አስተዳደር ጋር የክርስቲያኖችን ጉዳይ በተመለከተ ትምህርት ያስፈልገናል። አሁን ያ ፖለቲካ የሚለው ቃል I think በጣም አስደንጋጭ ቃል ይመስለኛል። ይህንን ቃል ከማወቃችን በፊት እኮ እኛ እኮ እየኖርንበት ነበር እኮ። ጻድቁ ዮሐንስ አሁን የምንላቸው ንጉስ፣ የጎንደር ንጉስ፣ ጻድቁ እያልናቸው ንጉስ ናቸው እኮ። አራቱን የዛጉዌ ነገስታት እነ ላሊበላን እና ነአኩቶ ለአብን ካህናት እና ነገስታት ናቸው እኮ። እነሱ ያስተዳደሩት ህዝብ እኮ ነው ይሄ ህዝብ። ዝም ብሎ እኮ ከመሬት እኮ እንደ ክረምት አግቢ እኮ የፈለቀ ህዝብ እኮ አይደለም። አያት ቅድመ አያት ያለው ህዝብ እኮ ነው። ታሪክ ያለው ህዝብ ነው አይደለም። ስለዚህ እዚህ ሀገር ላይ እንዴት ሆኖ መኖር እንዳለበት በደንብ ትምህርት ያስፈልገዋል። ዲዛይን መደረግ አለበት። የኦርቶዶክስ ፈላስፋ ያስፈልገናል። እውነቱን ለመናገር ፍልስፍና ያስፈልገዋል። ይሄ ከራሳችን ልምድም ከሌሎች ሀገሮች ልምድም ወስደን ትምህርት ያስፈልገዋል። ዘመኑን የመሰለ ትምህርት ያስፈልገዋል። ለምሳሌ አሁን ህብረ ብሔራውያንን ህብረ እምነት ነን ሲባል ምን ማለት ነው? አሁን ገና ኦርቶዶክስ ነኝ ሲባል ሌላውን የማንፈልግ የሚመስለው ሰው አለ። እንዴ እንዴት ይሆናል? ከሌላው ሰው ጋር እኮ ኖረናል እኮ። ያንን ማሳየት ያስፈልጋል። አሁን የመጣ አዲስ ቃል አለ መቻቻል የሚባል። እኛ መቻቻል የሚባለው ሳይኖር እኮ እኛ ተዋደን ኖረናል እኮ። መቻቻል እኮ መቼም ከችግር በኋላ የሚመጣ ነው። ይሄ የአውሮፓውያን ቃል ነው። በነገሮች ላይ እነሱ አይቻቻሉ። አንዱ አንዱን ካላጠፋ አይቻቻሉ። መቻቻል ስላቃታቸው አሜሪካ የምትባል ሀገር የተመሰረተችው። አውሮፓ ውስጥ ያለ ፕሮቴስታንትና ሌላ መኖር ስላቃተው እየሸሸ ሄዶ አሜሪካ የምትባል ሀገር መሰረተ። እነሱ ናቸው ይሄ ቃል የሚያስፈልጋቸው መቻቻል የሚለው። እኛ ግን ከዛ በላይ ነው። ተዋደን ተፋቅረን ነው አብረን ኖረው እና ይህን በተመለከተ ትምህርት ያስፈልጋል። ምእመኑ ትምህርት ያስፈልገዋል። እና አሁን በሚያሳዝንሽ ሁኔታ ራሳቸውም አጀንዳው ግልጽ ያልሆነላቸው ሰዎች የህዝቡ መሪዎች ሆኑ። ጥሩ ልብስ ይለብሳሉ፣ ሚዲያው የሰጠ ነው፣ ይወጣሉ፣ የፈለጋቸውን ይናገራሉ። የፈለጋቸውን መናገራቸው አንድ ነገር ነው። በቤተክርስቲያን ስም ደግሞ ይናገራሉ። የግል ሀሳባቸውን በቤተክርስቲያን ስም ይናገራሉ። አንዳንዶቹ እንደውም ትንቢት ያስመስላሉ፣ እንደው ግዕዝ ሁሉ ይጠቅሳሉ። የሆነ ተደብቆ በስንት ሺህ ዘመን ተደብቆ ያገኘሁት ብራና መጽሐፍ ነው ብሎ ሁሉ ይጠቅሳሉ። የራሱን ሀሳብ ሰው ላይ ይጭናል። ይህን ሁሉ የሚሰሩት በቤተክርስቲያን ስም ነው። አየሽ፣ የማንም መጫወቻ ሆነናል። ትክክለኛው ሰው መናገር ሲያቆም ሌላው ሰው ሲናገር ህዝቡ ታዲያ በማን ይፈረድበታል? እና መናገር ያስፈልጋል፣ ማስተማር ያስፈልጋል። ለጊዜው የሚመጥን ነገር ማንሳትና መንገር ያስፈልጋል። በእምነታችን ችግር የለብንም። በስርዓታችን ችግር የለብንም። በታሪካችን ችግር የለብንም። ይሄንን እንዴት መኖር እንዳለብን በዚህ ዘመን ግን ሌላው ሰው ለሚያነሳው ጥያቄ መልስ መስጠት ግን ተቸግረናል። ይሄንን መልስ መስጠት ያስፈልጋል ማለት እችላለሁ።
ተመልካቾቻችን እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥን ነው። ከመላከ ኤዶም ቀሲስ ኤፍሬም እሸቴ ጋር ነው ቆይታ እያደረግን ያለ ነው። የተለያዩ ጉዳዮችን ነው እያነሳን ያለ ነው። መላከ ኤዶም ቀሲስ ኤፍሬም፣ ወደ አንድ ጉዳይ ልሄድ። ከውጭ ሀገር ነው የመጡትና ቤተክርስቲያን ስናነሳ ውጭ ያለችዋን ቤተክርስቲያን ያው አንድ ብትሆንም አስተንትኑን ጉዳዩን እዛና እዚህ ስንል ሁለት እንዳይመስላቸው እዛ ያለችው ቤተክርስቲያን አገልግሎትስ ምን ይመስላል? እነዚህ የምናነሳቸው ጉዳዮች በሙሉ ይመለከታታል ወይስ እዛ ያለው አስተዳደር ወይ እዛ ያለው ምእመን እዛ ያለው ሕይወት የራሱ የሆነ ደግሞ ጠባይ መገለጫ ይኖረው ይሆን ወይ?
አዎ፣ አዲስ ነገር የምነግራቸው አይመስለኝም። ብዙ እንግዶች ያው እዚህ ቀርበው ስለዚህ ጉዳይ ገልጸውላችሁ ያውቃሉ እና በአጭሩ ግን የሚሰማኝን ነው። እዚህ ያለው ችግር ሁሉ እንደ ገዘፍ ብሎ ነው እዛ የምታየው። ለምን ከዋናው ችግሩ ካለበት ወይም ከማዕከሉ እየራቀ በሄደ ቁጥር በጨለማው በድንግዝግዝ እንደመሄድ ነው። ጨለማ ውስጥ ትንሹ ጉቶ ጭራቅ እንደሚመስለው ደግሞ ወደዛ በምትሄጅበት ጊዜ የሊቃውንቱ ትምህርት፣ የአባቶች ምክር፣ ጸሎት፣ ባህሉ እየቀዘቀዘ እያነሰ በሚሄድበት ጊዜ ችግሮች እየገዘፉ ነው የሚሄዱት። እዛ ሀገር አሁን እኔ የምኖርበት ሀገር ቤቶቹ ብዙዎቹ አጥር የላቸውም እና ሁሌ የምንላለሁ እኛም ልክ እንደዚህ እንደ ቤቶቹ ነው አጥር የሌለን እላለሁ። እዛ ስትኖሪ የባህል አጥር አለ አይደለም? የባህል አጥር፣ የወገን የወዳጅ ተግሳጽ እና ምክር አጥር፣ የአብያተ ክርስቲያናቱ የጠዋት ጸሎት፣ የማታ የሰርክ ጸሎቱ፣ የዛ ሁሉ አጥር ታጫለሽ። ስለዚህ አንድ ቤት አጥር ከሌለው ማንም ነው የሚመላለስበት አይደለም። እና እኛ ከዚህ በራቅን መጠን ችግሩ እየከፋ እየገዘፈ ነው የሚሄደው። በእግዚአብሔር ቸርነት ግን አለን። አንዳንድ ጉዳዮች አካባቢው ላይ ቦታው ላይ ባለመኖር የሚኖራቸው ትርጉም የዛን ያህል የተዛባ ይሆናል። ትንሹ ነገር ይጋነናል። ኩይሳዋ ተራራ ታክላለች። እዛ ላይ ደግሞ social media ውን ጨምሪበት እና ማይክራፎኑን የያዙትን እብዶች ደግሞ ጨምሪበት። የድሮ እብዶች መቼም በማበዳቸው ማንም የሚሸልማቸው የለም። የአሁኖቹ ግን ሚዲያ ላይ በመቀመጣቸው ራሱ reward አለው። ብዙ በተናገሩ ቁጥር፣ እንደውም ብዙ መጥፎ ነገር ተናግረው ብዙ ተመልካች ባገኙ ቁጥር ቴክኖሎጂው ይሸልማቸዋል። የ social media ው መጥፎነት የምታየው እዚህ ላይ ነው። በደህና በቤታቸው ተከብረው መቀመጥ ያለባቸው ጥሩ ጥሩ ልጃገረዶች፣ ትልልቅ ሰዎች ዝም ብሎ ተነስተው ሲዘፍኑ አላየሽም? Social media ላይ። ይሄ እኮ ነው እብድነት ማለት እኮ ይሄ እኮ ነው። ተነስተው ሰውነታቸውን አጋልጠው ትልቅ ሊከበሩ የሚገባቸው ሰዎች አሁን የቲክቶክ ብታይ ሲዘፍኑ ታያለሽ። ራስን በማዋረድ reward ያደርጋል ቴክኖሎጂው። The more you are crazy, the more you are rewarded። ይሄ ዲዛይን የተደረገው ለእንደኛ አይነቱ ሀገር ነው። ሌሎች ሀገሮች ላይ ብትሄጂ ቴክኖሎጂው እንደዛ አብዶ እንዳያሳብድ ማዕቀብ ይደረግበታል። እኛ ግን አሁን ዝም ብሎ ያለ አጥር ያለ ቤት ማለት ነው። ይህን ህዝባችንን ለመጠበቅ እንሞክረው እና በውጭ ያለው አገልግሎት ቅድም እንዳልኩሽ መጀመሪያ ከቤት ነው የሚጀመረው። የራስን ሰው ነው መጠበቅ የሚያስፈልገው እና እንዳየሁት ብዙዎቹ አብያተ ክርስቲያናት፣ አጥቢያዎች አብያተ ክርስቲያናት የራሳቸውን ትውልደ ኢትዮጵያዊና ኢትዮጵያዊ በመጠበቅ ላይ ያተኮረ ነው። ገና ወደ ሌላው ገና ነው፣ ገና ነው፣ በጣም ገና ነው። ገና ጅምር ላይ ያለ ነው። እንደ መጥፎ ነገር አላይባቸውም።
ቀጣይ ጥያቄ ላደረገው ነገር ስለነበረ ሰፋ ያድርጉልን። ከራስ አልፎ ለሌላው ለመድረስ የሌላውን ነፍስ የማዳን ትልቅ ኃላፊነት አለባት የኦርቶዶክስ ተዋሕዶ ቤተክርስቲያን። ደጋግመን እናነሳዋለን። የአፍሪካ ሀገራት ጃማይካውያን ብዙ ይጠይቃሉ አጥምቁ ኑ እያሉ እና እሱን ኃላፊነት ከመወጣት አንጻርስ ብዬ ላነሳው ስለነበር አያይዘው ያስፉልኝ።
ድሮ ድሮ እንደ negative እንደ አሉታዊ ነገር ነበር የማየው። ሰነፎች ነን፣ እንዴት እንደው ይህን ሁሉ አፍሪካ ለምን አላጠመቅ ነው ምናምን እል ነበረ። ግን ሰው ማቀድ ያለበት ባለው ነው። እኛ ያሉን ካህናት ብዙዎቹ አንድ ቋንቋ ተናጋሪዎች ናቸው። ምናልባት የሀገር ውስጥ ሁለት ቋንቋ ተናጋሪዎች ናቸው። እኔ እንግሊዝኛ እናገራለሁ። እንግሊዝኛ እናገራለሁ ማለት ግን እንግሊዝኛ ሰብካለሁ ማለት አይደለም። የእንግሊዝ ገበሬም እንግሊዝኛ ይናገራል። ግን ፍልስፍናውን ያውቀዋል ያውቀዋል ማለት አይደለም። Just ቋንቋ መናገር ብቻ ነው። ብዙዎች እኛ ኢትዮጵያውያን የምንናገረው የመንገድ ላይ እንግሊዝኛ ነው፣ ወይም ደግሞ የሱፐር ማርኬት እንግሊዝኛ መናገር ሄደን ተገበያይተን ለመምጣት ነው። ከዛ ያለፈ ነገረ ሃይማኖት አይደለም ቴዎሎጂውን ያወቁ በዚህ ያሰለጠናቸው ሰዎች የሉንም። ሳናሰለጥናቸው ለምን ሌላውን ምንድን ነው አልሰበካችሁ ልንላቸው አንችልም። እኔ የራሳችንን ምእመን ጥሩ አድርጎ መጠበቃቸው ራሱ ትልቅ የእግዚአብሔር ቸርነት ነው ባይ ነኝ። ሌሎቹ አሁን የሚቀጥለው ትውልድ እያመጣ ነው ያለው። አሁን አሜሪካ ውስጥ ተወልደው አድገው አቋቋሙን፣ ድጓውን፣ ጾመ ድጓውን የሚቀጽሉ ልጆች በኖራቸው አይገርምሽም? አንዳንድ ቤተሰቦች ጋር እኮ ስንሄድ ልጆቻቸው ያው የዛ ሀገር ልጅ ሁሉም የየራሱ ክፍል አለው እንግዲህ ሁሉም እንኳን ነው ባልልም አብዛኛው አለው። እና ምን ሲሉ ትሰሚያለሽ? ጎረምሶቹ ውዳሴ ማርያሙን ሲጮሁ፣ እንደ ቃል ትምህርቱን ሲቀጻጽሉ፣ ደግሞ አንዴ ከወደዱት እንዴት እንደሚወዱት። እኔ ብዙ እዚህ ሀገር የሚመጡ ሰዎች እዚያ የአሜሪካ ልጅ እዚህ ያለ የሚመስላቸው ሰዎች አሉ። እዛ ያለው ኢትዮጵያዊ ልጅ ይሆንና እዚህ ያለው ደግሞ የአሜሪካ ልጅ ተገላቢጦሽ ነው። እዛ ያለው እምነቱን፣ ስርዓቱን፣ ቅዳሴውን፣ ዜማውን ወዶ ከሌሊቱ 4 ሰዓት ማለት ከሌሊቱ 10 ሰዓት 11 ሰዓት ቤተሰቦቹን እየቀሰቀሰ ቤተክርስቲያን እንሂድ የሚል ልጅ ታይና እዚህ ደግሞ ስትመጪ ቤተክርስቲያን መሄድን በተለይ ደግሞ ገንዘብ ያላቸው እንደሚባሉት አንዳንድ ሰዎች ደግሞ እንደ ተራ ነገር ሲያዩ ስታይ ምንድን ነው የተገላበጠው ትያለሽ። እና በውጭ ያለችው ቤተክርስቲያን የራሷን መጠበቅ ችላለች። ትልቅ ጸጋ ነው። ያጣናቸው ደግሞ ብዙ አሉ። ብዙ የጠፋ ትውልድ አለ በነገሮች ላይ። እንደዛም ሆኖ ግን ብዙ ስራ እየተሰራ ነው። እንግዲህ ሁለተኛው phase ላይ እግዚአብሔር እንደፈቀደ ወደ ሌላው ደግሞ ለመሄድ አዲስ ትውልድ እየመጣ ነው። በእንግሊዝኛ የሚቀድሱ የሚያስተምሩ ልጆች ዲያቆናት እየመጡ ነው። ዝም ብሎ እንግሊዝኛ የሚናገሩ ብቻ አይደሉም። የቤተክርስቲያናችን ትምህርት ጥንቅቅ አድርገው የተማሩ፣ የቃል ትምህርቱን ጥንቅቅ አድርገው ቅዳሴውን የተማሩ፣ አቋቋሙን ሁሉ የተማሩ ልጆች እየመጡ ነው ያሉት። እነሱ ወደ ሌላ ትውልድ ወደ ሌላው ሕዝብ የመሄድ ሰፊ ዕድል ያላቸው ይመስለኛል።
የውጭ ሀገር አገልግሎት ላይ ግን ሁለት ጉዳዮችን ነጣጥለን እንድናያቸው እፈልጋለሁ። አንደኛው ጉዳይ በጣም ፖለቲካው የተጫነው ምእመን ያለ፣ ፖለቲካው እንደፈለገው የሚመራው የተከፋፈለ የሚለው ከዚህ ቀደም እንግዲህ ሁለት ሲኖዶስ ሆኖም አይተነዋል ለበርካታ ዓመታት እዛም ላይ አሁን እንዴት ነው አገልግሎቱ የሚለውን ላንሳ። ያ ነገር ጠፋ ማለት እንችላለን ወይስ መገለጫውን ቀይሯል ወይ?
የውጭ ሀገር ያለው ምእመን ህዝብ አጠቃላይ ፖለቲካዊ ንቃት አለው። የነቃው በትክክል ነው ወይ የሚለው እሱ ጥያቄ ነው። ግን ፖለቲካዊ ንቃት አለው ወይም ፍላጎት አለው። ሌላው የኢትዮጵያ ጉዳይ በጣም ያሳስበዋል። እኔ እንደውም አንዳንድ ሀገር ውስጥ ያላችሁ ወገኖቻችን እንደ በጎ እንደማያዩብን ሰምቻለሁኝ። ግን ብዙ ኢትዮጵያዊ እዛም እየኖረ ግን ሀሳቡ መንፈሱ እዚህ ነው ያለው እና በጣም concern ያደርገዋል። አንደኛ። ሁለተኛ መሰባሰቢያ ቤተክርስቲያን ናት። አሁን እዚህ ሀገር ያለ ሰው በሆነ አጀንዳ ቢፈልግ መሰባሰቢያ ብዙ ቦታ አለው አይደለ? የሚገናኝበት። እዛ ግን ቤተክርስቲያን ሁሉም ነገሩ ናት። ለቅሶውም ናት፣ ሀዘኑም ናት፣ ደስታውም ናት፣ ምሬቱ ናት፣ ፖለቲካውም ናት። የኢትዮጵያ ቤተክርስቲያን ኢትዮጵያ ናት እዛ ላለው ሰው። ስለዚህ እዛ ቦታ ላይ የበለጠ ጎልቶ ይታያል። ይህን እንዴት አድርገን እናካሄደው የሚለው ነው መመለስ የነበረበት። አየሽ፣ ምእመኑ ግን አሁን ለምሳሌ አንዳንድ ቦታ ላይ መርዶ ቢኖር ሰው ለቅሶ መቀመጥ ቢኖርበት የቤተክርስቲያኑ አዳራሽ ይከፈትለታል፣ እዛ ይቀመጣል። እዛ አስከሬንም ኖሮ ምእመኑ ሀዘኑን እዛ ይገልጻል። አየሽ፣ የሀዘኑ ቦታ ናት፣ እድሩ ናት፣ ሻይ መጠጫው ናት። አሁን አንዳንድ ምንም ቀድመው የሄዱ ሃይማኖት የሌላቸው ሰዎች ጠዋት ወደ ቅዳሴው የሚያልቅበት ላይ ወደ 4 ሰዓት አካባቢ በደንብ ጺማቸውን እንትን ብለው ኮታቸውን አድርገው ፀጉራቸውን አበጥረው ይመጣሉ። ቤተክርስቲያን አይሳለሙም፣ ቀጥታ ደጅ ሰላም ይገባሉ። ደስ ይላቸዋል። እዛ ቁጭ ብሎ ሻይ መጠጣቱ ምኑም ደስ ይላቸዋል። ምን ስለሆነች ነው? ኢትዮጵያ ናት ማለት ነው። ያ አይነት environment ውጭ ስለሌለለት ፍለጋ ቤተክርስቲያን ይመጣል እና ፖለቲካውም ከዛ አንጻር ነው ያለው። እዚህ ላይ ግን የአገልጋዮች የካህናቱ ለፖለቲካ ጉዳይ ያለን አመለካከት አናሳ ሲሆን የሌሎቹ መጠቀሚያ እንሆናለን። ሂዱ ወዳሉ እንሄዳለን። ተቃውሞ ሲሉ እንቃወማለን፣ ደግፉ ሲሉ እንደግፋለን። አሁን ትንሽ መስመር እየያዘ ነው፣ እየተሻሻለ ነው ብዬ ነው የማስበው። በሀገር ጉዳይ መናገር ተገቢ ነው። የሌላውን ሰው ሀዘን ሀዘኑ ማድረግ ተገቢ ነው። ነገር ግን ቤተክርስቲያንን ደግሞ የአንድ ወገን መጠቀሚያ ማድረግ ግን ይሄ ትክክል አይደለም። ያ ቦታውም አይደለም። ያ ቦታ የእግዚአብሔር ቦታ ነው። ስለ እግዚአብሔር የምንናገርበት ነው እንጂ የማንም ምድራዊ ፖለቲካ የምናካሄድበት አይደለም። አሁን ግን ከበፊቱ በጣም በጣም የተሻለ ነው። እንደዛ ነው የማየው።
የበለጠ ተሽሎ ደግሞ የደመቀች በውጭም ደግሞ ምስክር የምትሆን ቤተክርስቲያን እንደምትኖርን ተስፋ አደርጋለሁኝ። እዛው ላይ ሁለተኛ ብናነሳው ነጥለን ብዬ ማስበው ደግሞ ቅድም አንስተነዋል። እንደ አጠቃላይ እንደ ቤተክርስቲያን ውጭ ደግሞ የበለጠ ይጎላል ብዬ አስባለሁ። ተከታይ መሆን ላይ የአባ እንትና፣ የአጥማቂ እንትና፣ የከሌ እንትና እያለ ቅድም ጠቅልል ያደረግነው ነገር በውጭ ዓለማት ደግሞ የሚበረታ ይመስለኛል። ከዚህ እየተጋበዙ መሄድ እንዳለ ሆኖ እዛ የሚቀበሉበትን መንገድ እናያለን፣ የሚለቋቸውን በየሚዲያው የሚናገሩትን እንሰማለን። እና እዛ ነገር ላይ እሱን እንደ ጥያቄ ማንሳት የፈለግኩት እዛ ያላችሁ ካህናት፣ መምህራን እንደው ትምህርቱ ላይ ጠበቅ የማድረግ እነሱን የመከታተል ነገር ላይ እንዴት ነው ብዬ ነው።
ምንድነው ቅድም ያልኩሽ ነው። እነዛ አጥሮች ሲፈርሱ
ሲፈርሱ ይጋለጣሉ።
አዎ፣ ምእመኑ ለምሳሌ አንቺ ከቤትሽ ወጥተሽ ምን ያህል ደቂቃ ነው የምትሄጂው ቤተክርስቲያን ለመድረስ? አንድ ሰዓት መሄድ እዛ እኮ እንትን ነው። አንድ ቅዳሴ ቤተክርስቲያን ለመሄድ አንድ ሰዓት መንዳት የተለመደ ነው። በዚህ ሀገር ካየሽው ምናልባት ደብረ ዘይት ድረስ እንደማለት ነው፣ ወይም እስከ ሞጆ ድረስ፣ አሁን ደግሞ በፈጣኑ መንገድ ናዝሬት ያደርሳል ይመስለኛል፣ ድረስ መሄድ የተለመደ ነው። ስለዚህ በየቀኑ አገልግሎት አያገኝም ምእመኑ። በየቀኑ ካህኑን ዛሬ እስኪ ከሰዓት ላይ ብቅ ይበሉልኝ የሚለው ካህን ላይኖረው ይችላል። ስለዚህ ምን ነፍስ እኮ በጣም ሁሌ ትጠይቃለች እኮ፣ ትፈልጋለች። ነፍስ የሚያሳርፋት ነገር ትፈልጋለች፣ ምክር ትፈልጋለች። ስለዚህ እንደዚያ ነገሮች ሲመጡ በጸሎቱ ችግርህን የሚያስወግድልህ፣ ያለብህን ነገር እንደው ቀዝቀዝ የሚያደርግልህ፣ የሰይጣንን ፈተና የሚከላከልልህ አባት እንዲህ ተገኘ ሲባል ሰው በሩን ይከፍታል። የምእመኑ ችግር ነው ለማለት ራሱም ይከብዳል። ያሉ ችግሮች ናቸው ያን የሚያመጡት። ግን ብዙ ጊዜ እዚህ ኢትዮጵያ ውስጥ ለሚነሳ ነገር እዚህ መፍትሄ ካገኘ እዛ ያለው የ domino effect ነው። እዚህ ግን የራሳችሁን የቤት ስራችሁን ሳሰሩ
ከውጭ ነው። እሺ።
ውሾቻችሁን እዚህ ሳታስሩልን እዛ ለምን መጥተው ነከሳችሁ ልንባል አይገባም። አሁን እነዚህ አጥማቂዎች ምኖቹ ከዚያ የሚመጡት እዚህ መፍትሄ ቢያገኙ እዛ ያለ ሰው አይቸገርም። ስለዚህ እንትኑ መፍትሄው ያለው እዚህ ኢትዮጵያ ሀገር ውስጥ ነው ያለው። እንዴ ሊቀ ጳጳስ የሚጽፍላቸው እኮ አጥማቂዎች ናቸው አሉ አይደል? እንዴ ማነው ክህነት የሚሰጣቸው? አሁን የአጥማቂው እንትና ልጅና የልጅ ልጅ እንትና ማነው ክህነት የሚሰጣቸው? ያን ሁሉ የስም አይነት የሚደረድርላቸው ማን ነው? አይሽ ችግሩ ያለው እኛው ጋር ነው ያለው። ፈቶ ውሻውን ፈቶ የሚለቀው እዚሁ ሀገር ያለ ነው እና ዞሮ ዞሮ የሚመጣው ወደ ማዕከሉ ነው ማለት ነው።
አባቶቻችን እንግዲህ በማወቅም ባለማወቅ ማለት ይከብደን ይሆናል። እንደው አብረው እየተገኙ እንዲህ አሁንም እንዳሉት ስልጣነ ክህነትም ማንሰጣችሁ ሲባል እከሌ ናቸው አቡነ እንትና ናቸው እየተባለ የበለጠ አጽዳቂ የመምሰል ነገር አለ። ያም ምዕመኑ ላይ የበለጠ
ስለምትፈሪያቸው ነው። አንቺ አሁን ስለምትፈሪያቸው እኔ ልናገርና ያን የሰጠ ሊቀ ጳጳስ እኮ አለ። ሳያውቅ ነው ወይ? አይደለም። እንዴት ሊሆን ይችላል? ምዕመኑ ሁሉ የሚያውቀው እኮ የአደባባይ ሀቅ እኮ ነው። ለምጹ እዚህ ግንባር ላይ እየታየ ልምጹን አላየሁት ማለት አይቻልም። ችግሩ ያለው እኛ ጋር ነው። አሁን እንደዚህ ሲባል የሚከፋቸው አባቶች ካሉ እንዴት ሊሆን ይችላል? እና ችግሩ ያለው እኛው ጋር ነው። መፍትሄውም ያለው እኛው ጋር ነው። ግን ገንዘብ አስቸጋሪ ነገር ነው። አየሽ፣ አምላክ የተባለ ነው ገንዘብ፣ የማያሳስተው የለም። ስለዚህ ስራውን የሚሰራውም ደግሞ ያ ኃይል ነው እና በውጭ ሀገር ያለውንም አንዳንድ ችግሮች መፍትሄ መፈለግ የሚያስፈልግ ከሆነ እዚህ ያለው መፍትሄ ሲያገኝ domino effect ነው። በቃ ያቺ የጠጠሯ ነገር ነው። አንዱ ጠጠር ሲወድቅ ሁሉንም አብሮ እየጣለው የሚሄደው እና መፍትሄውን እዚሁ ልናበጅለት ይገባል ማለት ነው።
ወደ መጨረሻዎቹ ጥያቄዎች እየሄድኩ ነው። ምናልባት የመጨረሻ ጥያቄ ነው የሚሆነው ከሀሳቡ ላይ ሌላ ጥያቄ ካላመጣሁኝ። ሌላ አኃት አብያተ ክርስቲያናት የምንላቸው እንግዲህ በያሉበት ምዕመናን መጠበቃቸው አስተምህሯቸው ማስፋፋት እንዳለ ሆኖ በውጭ ሀገራት ደግሞ ዝም ብዬ በእኔ ትዝብት ከኛ የተሻለ ነገር ይኖራቸው ይሆናል ብዬ አስባለሁኝ እና በተለይ እርስዎ ባሉበት በሀገር አሜሪካ ወይም ቴክሳስ አካባቢ ያላቸው እንቅስቃሴ ምን ይመስላል?
ከአኃት አብያተ ክርስቲያናት እኔ መረጃውም ትንሽ ያለኝ ስለ ቅብጦቹ ነው ወይም ስለ ኮፕቶቹ ነው። እነሱ ያው ያለ ብዙ ገዳማት አላቸው። አንድ ሁለት ገዳሞቻቸውን ሄጄ ማየት እድል አግኝቻለሁ። ምዕመናቸው እንዴት እንደሚይዙም አይቻለሁ። የእኛ ምዕመናንም ከእነሱ ትምህርት እንደሚወስዱ አይቻለሁ። ግን ሁልጊዜ ይህን ነገር በጥሩ ነገር ብቻ አላየውም። ለምን መሰለሽ? ኢትዮጵያዊ ኦርቶዶክስነት ዝም ብሎ ኦርቶዶክስነት አይደለም። ኢትዮጵያዊ ባህል አለው። እኛ ክርስቲያናዊ ባህል ያለን ህዝቦች ነን። ባህላችን ከክርስትናችን የሚመነጭ ነን። ሃይማኖታችን ባህል አይደለም፣ ባህላችን ግን ሃይማኖታዊ ነው እና የሌሎቹ አብያተ ክርስቲያናት ይሄ ነገር የላቸውም።
ስለዚህ አንዳንድ ጊዜ በራችንን ከፍተን ለእነዚህ አይነቶችን በምንሰጥበት ጊዜ አሁን እዛው ተወልደው ያደጉ ልጆቻችን ላይ ያየሁት ችግር ምንድን ነው? ከኛ ታሪክ ትውፊት ጋር የማይገናኙ አዳዲስ ነገሮችን የመማር ነገር አለ። አሁን እኛ ተሐድሶ የምንለው አይደለም። የዛ አይነት አመለካከት ያላቸው የሌሎች ኦርቶዶክስ ሰባኪዎች ካህናት አሉ እና በተለይ እንግሊዝኛ ብቻ ተናጋሪ የሆኑ ልጆቻችን ለዛ ተጋላጮች ናቸው። እንደውም በጣም ስራ ይፈልጋል። አንዳንዴ በስመ አኃታ ቤተክርስቲያን በሩን ስንከፍት የማንፈልገው ነገር ይዞብን ሊመጣ ይችላል። ለምሳሌ እነሱ እስከነጫማቸው ይገባሉ። እኛ ልጆቻችንን ቀድመን ካላስተማርን እዛ ሄደው የሚያዩ ከሆነ እንዴ ለምንም አናደርገው ይላሉ። ለምሳሌ እነሱ ጠዋት እንደው በጾሙ ላይ ሮቡም ዓርቡም ሌላው ላይ እንደኛ አይደሉም። ልጆቻችን ያንን የሚያዩ ከሆነ ከኛ ትውፊት ሊያፈነግጡ ይችላሉ። እኔ በጣም በትልቅ ጥያቄ ምልክት ነው መጽሐፎቻቸውን ራሱ ማነበው። አንዳንዶቹ የእህተ ቤተክርስቲያን መጽሐፍት እንደው ከፕሮቴስታንቱ ብዙም የተለዩ አይደሉም። ዝም ብሎ ማቴዎስ ማርቆስ ብቻ ማለት ኦርቶዶክስነት አይደለም በነገሮች ላይ። እና ኦርቶዶክሳዊ የሆነ ነገር ሃይማኖት ትምህርት የምንለው ብዙ ነገሮችን የያዘ መሆን አለበት። ከሊቃውንት ከአባቶቻችን ከጥንት ዘመን ጀምሮ ያሉት የእነሱን ትምህርት ትውፊት የያዘ ትምህርት ካልሆነ በእንግሊዝኛ ተናጋሪነት ስም ኢትዮጵያዊ ሆነው ግን ሌላ መንገድ የሚከተሉ ሊኖሩ ይችላሉ። እንደው በተለይ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያገለግሉ ብዙ በእነሱ መንገድ የሄዱ የማይሆን መስመር ውስጥ የገቡ ሰዎች አይቻለሁ። እና እኛም በራችንን በተገቢ ሁኔታ በጥንቃቄ ካልያዝነው መስመር ሊስት ይችላል። የራሳቸው ምዕመን ግን ጥሩ አድርገው ይዘውታል። ይህን ደግሞ በደንብ ምስክር መስጠት ያስፈልጋል። ገዳሞች አሏቸው፣ አስተዳደራቸው ጥሩ ነው። በአንድ ካህንና በተወሰኑ ሰዎች ምዕመኑን ጥሩ አድርገው ይይዛሉ። ካህናቸው ወይም ቄሳቸው የዕለት ጉርሱንም ለመፈለግ መከራውን እያየ እንደገና ለማገልገል በዚህ በኩል መከራውን አያይም። ምዕመኑን እረኝነቱ በደንብ እንዲሰራ ያደርጉታል። ቢያንስ ለምድራዊ ኑሮ የሚያስፈልገው ነገር ያመቻቹለታል። ስለዚህ የተጠራበትን ሐዋርያዊ አገልግሎት የክህነት ተግባሩን በስነ ስርዓት ይፈጽማል። ይሄ ትልቅ ምስክርነት ነው። በእንግሊዘኛ ለሌላውም ሰው በደንብ ያቀርባሉ። ይሄ ትልቅ ነገር ነው።
ከራሳቸው ከሀገር ውስጥ
ለራሳቸው ምዕመን የሚሆነውን ጥሩ አድርገው ይይዛሉ። ያ እንግዲህ ሰፊ experience ም ስላላቸው ነው። በነገራችን ላይ እንደርሳለን፣ እኛ እንደርሳለን። እንዶች ምድራዊቱ አገሪቱ ውስጥ ያለው ችግር በዚህም በዚህም እየጎተተችን ነው እንጂ በትንሽ ጊዜ ሌላውን ዓለም መድረስ እንችላለን። ግን አሁን ቀሚሳችንን የሚጎትት ሱሪያችንን የሚጎትት ብዙ ችግር ስላለ ነው። ሌላው ደግሞ እዚህ ሀገር እንደዚህ ያለ ችግር እያለ ውጭ ያለው ተደስቶ ሌላ ስራ መስራት ስራ ልትይው አትችይም። እኔ አሁን ካህን ነኝ፣ ቄስ ነኝ አይደለ? ኢትዮጵያ ውስጥ ይሄ ሁሉ ጦርነት እያለ ይሄ ሁሉ ረሃብ ችግር እያለ እስቲ እንደው ሌላ ነገር ለዛ ለሚሆን አስብ ብትይኝ ልቤም መንፈሴም እዚህ ነው ያለው፣ ሌላ ነገር ላስብ አልችልም። እና እነዚህ አይነት ችግሮች ቢቀረፉ ሌላውን ነገር ለመስራት ብዙ አንቸገርም። የሌሎቹ ኦርቶዶክሶች ልምዳቸው ጥሩ ነው።
መውሰድ ያለብንን ብቻ እንወስዳለን።
ብቻ መውሰድ አለብን። በራችንን ግን ዝም ብለን ከከፈትን እኔ በነገራችን ላይ እንደዛ አይነት ስጋትም ስላለኝ ነው ይሄ አዲሱን ትውልድ እንደው እንዳናስረክባቸውም ያስፈራ። የራሳችንን መስራት ይኖርብናል።
መላከ ኤዶም ቀሲስ ኤፍሬም እሸቴ ስለነበረን ቆይታ በጣም የማመሰግነው። የተለያዩ ጉዳዮች ነው፣ ግን በጣም ብዙ ሀሳቦችን ነው ያገኘ ነው። ቅድም ተመልካቾችንም ተናግሬ ያለሁኝ እዛና እዛ የሆኑ ጥያቄዎች አይነት ብጠይቅ እንዳትታዘቡኝ ሀሳባቸውን ከመፈለግ ነው ብዬ ነበረ። እርስዎ እያገናኙ እያስተካከሉ ብዙ ሀሳቦችን ሰጥተውናል። የመጨረሻ ሀሳቦትን ግን መስማት እፈልጋለሁ። መላከ ኤዶም ቀሲስ ኤፍሬም እሸቴ የዛሬ ስንት ዓመት አልልም፣ ግን የሚመኟት ሀገር የሚመኟት ቤተክርስቲያንን አዲስ ማምጣት ሳይሆን ቅድም ያነሳናቸው ችግሮች ተፈታ እንዲህ አገልግሎቷ እንዲህ የሆነ ቤተክርስቲያን እመኛለሁ የሚሉት ነገር እንኳን ካህን ሆነው እኛ እንደ ምዕመናን እንመኛለን።
ትክክል ነው። ይሄ እንግዲህ የሁልጊዜም የዕለት ምኞታችን ህልማችን አንደኛ ሀገራችን ሰላም እንድትሆን ነው። ኢትዮጵያዊ ወገን ኢትዮጵያዊ ሕዝብ እንደ ማንኛውም ሀገር ሕዝብ በሰላም ወጥቶ በሰላም የሚገባበት የፈለገው የሀገሪቱ ቦታ ላይ ሄዶ የሚኖርበት ከየት መጣህ፣ ምን ቋንቋ ተናጋሪ ነህ፣ ምን እምነት ተከታይ ነህ ሳይባል የፈለገበት ሄዶ በፈለገው ሰዓት የሚኖርበት ሀገር እንድትኖር እፈልጋለሁ። በቀደም ጎንደር ደርሼ ነው የመጣሁት እና አውሮፕላኑ የሚያቋርጣቸውን አካባቢዎች በሙሉ እያየሁ ነበር እና በጣም ምስቅልቅል ያለ ስሜት ይሰማኝ የነበረው እንዴት ይህን የመሰለ ሀገር ይዘን የወንዞቹ ብዛት እኔ አባይ ነበር እንፈልግ የነበረው መለየት አልቻልኩም የቱ ጋር እንደሆነ ራሱ ወደ ጣና ጠጋ ስል ካልሆነ በስተቀር። ይሄን ሁሉ ጅረት፣ ይሄን ሁሉ ምን የመሰለ ኬክ የመሰለ መሬት ይዘን እንዴት ነው እንደዚያ ችግር ውስጥ የምንገባው? እንዳልኩሽ ጎንደር አንድ ወንድም መንገድ ላይ ፎቶ የሚያነሳ ልጅ ስልክ ይዘናል እኛ ፎቶ ለፎቶ ይበቃናል። ፎቶ እያነሳ እዛ soft copy እየሰጠ ገንዘብ የሚያገኝ ልጅ ስራ ነው እና okay አንሰናል ነው አነሳና ስንት ነው ስለው እናንተ ደስ ያላችሁ ስጡኝ አለ። እኔ ለእንግዲህ ጥሩ ነው ያልኩትን ሰጠሁት። አልቀበልም አለ። እኔ ይሄማ ይበዛብኛል ይሄ ሁሉ አለ። በጣም ነው የገረመኝ። በዚህ ሁሉ ችግር መካከል እዛ ቆሞ ፀሐይና ዝናብ እየተፈራረቀበት ያን ስራ የሚሰራ ልጅ ከሚፈልገው በላይ መውሰድ አልፈለገም። እንደዚህ ያለው ወገን ነው ያለን፣ እንደዚህ አይነት ህዝብ ነው ያለን እና ይሄ ደግ የሆነ ህዝብ፣ ስርዓት ያለው ህዝብ፣ ይሄ ቆንጆ የሆነ ህዝብ በሰላም ወጥቶ በሰላም የሚገባበትን ዘመን ማየት እናፍቃለሁ። በጣም የልቤ ምኞት ትልቁ ፍላጎት ይሄ ነው። እሱ ሰላም ከሆነ ቤተክርስቲያን ሰላም ናት፣ ሀገር ሰላም ነው፣ አድባራቱ ገዳማት ሁሉ ሰላም ናቸው። ለብቻ ላይ ነጥለን የቤተክርስቲያን ሰላም ልንፈልግ አንችልም። እኛም ኖሮ በኢትዮጵያ ውስጥ ነው። ደግሞ ኢትዮጵያ ሲባል ለኢትዮጵያዊ ኦርቶዶክስ የተለየ ትርጉም ሊሰጠው ይገባል። እኛ ቅድስት ሀገር ኢትዮጵያ ነው የምንለው፣ ዝም ብሎ ሀገር አይደለም። ኢትዮጵያ ያው ጅቡቲም ያለ አፈር ነው፣ ግብፅም ያለ አፈር ነው አንልም። ቅዱሳን በኪደተ እግራቸው ሄደው የባረኩት የተቀደሰ መሬት ነው ብለን ነው የምናስበው። ኢትዮጵያ ሰላም ከሆነች ሁላችን ሰላም እንሆናለን። ለኢትዮጵያ መጸለይ፣ መስራት፣ ማልቀስ ያስፈልገናል ብዬ አስባለሁ። የዘወትር ህልሜም ምኞቴም ይሄ ነው። እዚህ እናንተ ሰላም ከሆናችሁ መላው ዓለም ያለ ኢትዮጵያዊ ሰላም ነው። እዚህ ሰላም ካልሆነው ግን የትም አገር ያለ ኢትዮጵያዊ ሰላም ሊሆን አይችልም። ልጆቻችን ህፃናቱ እንኳን ያውቃሉ። ስንረበሽ፣ ስናዝን፣ ስናለቅስ ቤት ውስጥ ያውቃሉ ልጆቹ። እነሱ ልጆቹ ህፃናቱ ጭምር ነው የሚታወቁት። የት ቦታ ጦርነት እንዳለ ያውቃሉ። የኔ ልጆች የት ቦታ ችግር እንዳለ ያውቃሉ። ማን መሪ እንደሆነ ያውቃሉ። ማን በጥባጭ እንደሆነም ጭምር ያውቃሉ። እነግራቸዋለሁ በትክክል የሚኖሩት አሜሪካ ውስጥ ነው። ኢትዮጵያውያን ናቸው። የኔ የስጋዬ የነፍሴ ቁራጮች ናቸው። ነገ እዚህ መጥተው ሰርተው እንዲኖሩ የምፈልጋቸው ልጆች ናቸው እና እዚህ ሰላም ከሆነ እዛም ሰላም ነው። እዚህ አማን ከሆነ እዛም አማን ነው። ሰላም ያርግልን። አሜን።
እሺ፣ እግዚአብሔር ይስጥልኝ። ይሄ ቃለ ሕይወት ያሰማልን የሚባልም መልእክት ነው። በእውነት እናመሰግናለን። ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። እንግዳችንን ደግሜ ለማስተዋወቅ ለማስታወስ ያህል የማህበረ ቅዱሳን መስራች ከሆኑ አባቶቻችን መካከል አንዱ ናቸው። በተለይ ወደ ኋላ ዘመን ሄደው ከብላቴ ጀምረው ዘማች እዛም የማህበረ ሚካኤል አባል ሆነው ለማህበረ ቅዱሳን ምስረታ አሁን ላለበት አገልግሎት መሰረት የጣሉ ናቸው። በሐመረ ስምዐ ጽድቅ የስብከተ ወንጌል አገልግሎት እናውቃቸዋለን። አሁን አሁን ደግሞ በአደባባይ ሚዲያ ስለ ቅድስት ቤተክርስቲያንም ሆነ ስለ ሀገር ጉዳይ የሚሞግቱ የሚጠይቁ አባታችን ናቸው። እርስዎን ቃለ መጠይቅ ስላደረግኩኝ በጣም እኔም እድለኛ ነኝ። በእውነት በጣም ነው ደስ ያለኝ። እሽም ስላሉ ፈቃዶም ስለሆነ አጠቃላይ ታሪኮት በጣም ሰፊ ነው። ያን ጉዳይ ደግሞ በአብርሃም እንግዳ ፕሮግራማችን እንዳስሳለን። እድሉን ይሰጡናል ብዬ ተስፋ አደርጋለሁ። አመሰግናለሁ ቀሲስ።